የስንብት ቀለማት፣ አዳም ረታ። ህብስት ህብስት አሏት ስሟን አሳምረው። ተዋደናል ወይም ተፋቅረናል የሚሉ ምድር ላይ ገና እንደተፈለሰፈ አዲስ ነገር በሰው ልጅ ታሪክ የመጀመሪያው እንደሆነ ሁሉ መውደዳቸውንና መዋደዳቸውን ሊያሳዩ ወይም ሊገልጹ ሲሞክሩ ሊያሳዩ ይሻላል። እበሳጫለሁ። እጅ ለእጅ መያያዛቸው፣ እዚህ ግባ በማይባለው ነገር ሁሉ መንከትከታቸው፣ የት ልድረስ አይነት እንደ ድመት ስትታከከው እሱም እንዲያ ሊያደርግ ሲጥር ሲያጋጥመኝ ስራቸው እኮ እንደ ልጅ ነው እላለሁ። የሚመቸኝ አባባል ነው። በጨዋታ ተጠቅሎ የልጅ ነው የተባለ ትረባ ደግሞ ይይዛል። ይሄ ካላሸማቀቀ ቦታ ጠፋ እንዴ ማለትም ይሰራል። ገፋ ሲልም ማብሸቂያዎቹን በአንድ አረፍተ ነገር ማያያዝ ይቻላል። ቦታ እንደ ጠፋ ሁሉ እንደ ልጅ ልታይ ልታይ ይላሉ። ዋናው ነገር የተረቡ እውነት መሆን ወይም አለመሆን አይደለም። ተረቡ ፈገግታ ተቀብቶ ጠላታችን ጀርባ ላይ እንደቀለጠ ዕጣን ተጣብቆ መክረሙና ባንክ እንደተቀመጠ ገንዘብ እየተመዘዘ ባሻ ጊዜ ለማዋረጃነት ሊጠቅም መቻሉ ነው፣ መያዙ ነው። መያዣው ደግሞ ባህላችን ሜዳ ላይ እንዳሻ ተዘርቷል። በሙሉ ልብ አሌሆይ አላሌሆይ እያልን እዚህ አደግንበት ማሳ ገብተን በነፃ በትሁት ምላስና በነጫጭ ጥርስ ማጨድ ነው። ግን የሐቅ ቦታ እንዳሳጣናቸው ያደርጋቸዋል። ለሥራ ጉዳይ ወዳጄ ለይኩንን ልጠይቀው አዲስ አበባ መጣውና ያው ሁልጊዜ እንደማደርገው ለህብስት ስልክ ደውዬላት ምሽት ላይ በቅሎ ቤት አካባቢ ተገናኘን። ያወራውሽ ዮሴፍ እኮ ይሄ ነው፣ ተዋወቂው አለችኝና ክንዱን ይዛ ወደ ደረቱ ተጣበቀች። ዮሴፍ ረጅም መሳቂያው የዝሆን ጥርስ የመሰለ ሰንገሮ የሆነ ሰውዬ ነው። ምኑን ልጨብጠው? ግራውን ልጨብጠው? ቀኙን? ጠቅላላ ተኛችበት። በቀኙ እሷን አቅፏል። ይሄ ልጅነት አይሆንም? ከአእምሮ በሽታ ቀጥሎ ልብ የሚነሳው በተለይ ተመልካቹን ይህ አይነት ፍቅር አይደለም? ከተፋቀሩ ማለት ነው። እዩልኝ ነው? ፈረንጅነት ነው? መሰልጠኑ ነው? እነዚህ ሁሉ መጥመጃ ይሆናሉ። ዋናው ማስያዝ ነው። ቀና ብላ ፊቱን ልትበላው ወይ ልትግጠው እንዳቀደች ሁሉ እያየች ዮሴፍዬ፣ ያወራው ጓደኛዬ ሳላይሽ አልኩህ ይቺ ናት አለችው። ያን ቀን ቆዳ ኮት ለብሶ ነበር። ቆዳ ኮት እወዳለሁ። ቆዳ ኮት ያደረገ ወንድ ስታከክ ባህር ዳር ከተማ ጀርባ ያሉት ወይፈኖች ትዝ ይሉኛል። ሲያወራ ማጅራቱን ያካል። ይሄ አይናፋር ባይሆንም አይናፋር ያስመስለዋል። ደረቱ ላይ ከሸሚዙ ቁልፍ ድርድር ማለቂያ አንድ አዝራር ስትቀር የሚነጨ መሰለ ጸጉር አለ። ይህ አይነት ባል ለደጋና ለወይና ደጋ ሀገር የሚበጅ ነው። ሚሪንዳ ሆንኩ። እከሌ ሚሪንዳ ነው ማለት ሴታ ሴት ነው ማለት ነው በእኔ አማርኛ። እንግዲህ እኔ ሚሪንዳ ከሆንኩ አስቡት፣ super ሴት ሆናለሁ ማለት ነው። ሳላይሽ እባላለሁ፣ ግን ሳላይሽ የሚለው ስለሚደብረኝ ሳሊ በለኝ አልኩት እየሳኩ። ማፍጠጥ ያስፈልጋል። ተከትለውኝ ሳቁ። ህብስት ኮቱን በጉንጯ ነክሳ ክንዱ ላይ በሳቅ ፈረሰች። በጉንጭ ይነከሳል እንዴ? እንደኔ አይነት ቀልጣፋ ጉንጭን ጥርስ ያስታጥቃል። ወደ ሰማይ አንጋጦ አለ ዮሴፍ። ካሳሳቁ የዋህ ወይም በትክክል ጅል ቢጤ እንደሆነ አልጠፋኝም። ስለ ራሴ ትንሽ ልበል እምበላ ትንሽ ስለ ራሳችን። ሳላይሽ እባላለሁ። ሳላይሽ አያልነህ። በዘመኑ የቁልምጫ ፍልስፍና ሳሊ ነኝ። እግዚአብሔር በቁንጅና አድሎኛል። ፊቴ ማንም የመሰከረላት ውብ ናት። ፀሐይ ሲነካት ማር የምትመስል፣ እንደ ስኳር የሚያጣብቅ ወዝ የምታፈስ። ዞር ዞር ብላችሁ የላሱትን ጠይቁ። ከንፈረ መልካም ነኝ። ድርድራቸው ያማረ፣ ንጣታቸው ወተት ወተት የሚል ጥርሶች አሉኝ። ለተመልካችም ለጠባቸውም። ዕድሜ 30 ቢጠጋም የ20 ዓመት ልጅ ነው የሚመስለው። ፈገግታዬና ሳቄ ወደ ሰዎች ልቡና፣ በተለይ ወደ ወንዶች ልቦና በቀላሉ ይወስዱኛል። እኔን አይቶ የማይመኘኝ ወንድ የለም። ባልፈልጋቸው እንኳን ሲመኙኝ ደስ ይለኛል። የማልፈልጋቸው እንኳ ሌላ ሴት ሲመኙ ይጎፈንነኛል። ጡቶቼ ትናንሾች ናቸው። በጀርባዬ ስጋደም ግራና ቀኝ የሚታዩት ወፋፍራም ባቄላ የሚያካክሉ ስጋዎች ናቸው። ገሬን ገረመውን ሳባልግ እነሱን ጡቶቼን በአውራ ጣቱና በአመልካች ጣቱ እያፍተለተለ እየገባና እየወጣ ምኑን ሳምኳቸው አነሱብኝ እኮ ሲል አርፈ ቆንጥጥ እለዋለሁ። ደሞ ገበሬ በልቤ ይህን አባባል ሚስቱ መሰረት ፊት እንጠቀማለን። እንዴት መሰረት ጋር እንጠቀመዋለን በሉኝ። እንዲህ ይቺ ትንሿ ልጅ ቅመም፣ የትንሽ ልጇ ስም ቅመም ነው፣ ረበሸችኝ ስትል አርፈሽ አትቆነጥጫትም እላለሁ። ቶሎ ብዬ ገሬን በጎን እያየው ከዚያ እኔና እሱ ገሬ ተያይዘን እንስቃለን። ለምን ብዬ ደግሞ ልምታት እናንተዬ፣ በማያስቀው ትስቃላችሁ ትላለች። የሚገርመኝ አንድ ሰው ተስፋ ሲቆርጥ ነው ወይስ ሌላ ምክንያት አለው ቀስ በቀስ ወደ ባላገርነት የሚያዘቀዝቀው፣ ወደዛም በፍጥነት የሚንደረደረው? እግዜርን ለማማት ይፈቀድልኝ፣ ገብጋባ ነውና አጭር ነኝ። ቢከፋኝም አይከፋኝም። ቁመቴ ቢያጥርም ቅርጼ የሚያምር ነው። ከሆነ ጊዜ ወዲህ አንድ አዳሙ የሚባል ዘበናይ ነኝ ባይ ወዳጄ ነዝንዞኝ ታኮ ጫማ አላምዶኝ ረዘም ብያለሁ። ከእኔ የገዘፉ ወንዶች ሳወጣ አንዳንዶቹ ያነሱኛል። ወገባቸው ላይ እግሮቼን ጠምጥሜ አንገታቸውን እንደ ልጅ አቅፋለሁ። እንደዛ ያደረግኳቸው የወለደቻቸውን እንዲሰድቡ ባደርጋቸው አይደነቁ። እንዲህ ያደረግኳቸው ቄስ ካድሬ ይሆናሉ። ታዲያ ሀቢ ህብስትን እንደዛ ነው የምላት። ከወዳጇ ከዮሴፍ ጋር ስታስተዋውቀኝ አይነ ደረቅ መሆንም ተሽኮረመምኩ። ልቤ ቢከፋውም ሚሪንዳ ሆንኩ። የህብስትንና የዮሴፍን የባህር ዳር ሰርግ በአብዛኛው ያደራጀሁላቸው እኔ ነበርኩ። በባዶ እንደማሞካሸት አስሮ የሚጥል ገመድ የለም። እሷ ትችልበታለች፣ ሳላይሽ ይሄ ይሆንላታል ተብዬ በራሳቸው አይናፋሮች እየተሾምኩ እንድሰርግባቸው ሲያመቻቹልኝ እምቢ ልበል እንዴ? ታዲያ ምን ከፋኝ? ሽፋን እንኪ ስትባይ መቀበል የጨዋ ስርዓት ነው። የበላይነትን በቁና አስቀምጠው ሲሰጡኝ ወይዱ ልበል እንዴ? የሰርጓ ዕለት ዮሴፍ ዙሪያ ሳንዣብብ አመሸው። ዘመዴ ዘመድዬ አፈር ስሆን ይችን ጠጣ ይችን ብላ። ምን ሆኖ አንቺዬ ይሽኮረምማል እንዴ? አማችህ እኮ ነኝ። መጀመሪያ እናንተ ደንሱና ቀጥለህ ከኔ ጋር ደንስ፣ አለበለዚያ ትቀጣለህ ምናምን እያልኩ ለመሆኑ እስክስታ ትችላለህ? ቀለሜዋ አይደላችሁ? በትንሽ ቋንቋ ትልልቅ ልብ መጣል ይቻላል። ጎጃሜን ዘመድዬ የኔ ስጋ የእግዚአብሔር ሰው ካልሽው አባይን ይሸጥልሻል። ካላመንሽኝ ሞክሪ። ከድሮም አፏ እኮ ሲያምር እባላለሁ። እየሸወድኩት አንደበቴን የሚያደንቀው መዓት ነው። ከቆዳዬ ስር ጣፊያዬ አረንጓዴ ነው። ጉበቴ ስራው ሐሞት እንደ ቧንቧ ማፍሰስ ብቻ ነው። በክራባት የታጠረ ዮሴፍ አንገት ዙሪያ ራቁቴን መንጠልጠል ፈለግኩ። ግራና ቀኝ ተከፍቼ ለአፍታም ቢሆን የህብስትን ደስታ መንጠቅ። ምን ይጎልባታል? እሱስ ምን ይቀንስበታል? ሱስ ነው። ሁሉ ሱስ አለው። የመጠጥ፣ የምግብ፣ የሲጋራ፣ የእጽ፣ የመዋሸት መዓት መዓት፣ የፖለቲካ ራሱ። የእኔ ሱስ ደግሞ የማናቀፍ ነው። ስናገረው አላፍርም። በጥልቅ ብንመራመር ሁላችንም የተለያየ መጠን ያለው አናቃፊነት አናጣም። ባየሁት በጥናት በኑሮዬ በምናምን ይህን ታሪኬን የሚያነቡት ራስዎ አያጣውም። ይሄ የምቀኝነት ነገር ልዩነቱ ያሸፋፍን ነው። አገሮች በአገሮች፣ የፖለቲካ መሪዎች በፖለቲካ መሪዎች፣ ደብተራ በደብተራ፣ ማንትስ በማንትስ እንደዚህ እንደዚህ ይቀናናሉ። የአንድ ድሃ ሀገር መሪ ውድ ልብስ ቢለብስ በሀብታሙ ሀገር መሪ ቀንቶ ነው። አንዳንድ ስርዓት ደግሞ ለምቀኝነት በር ይከፍታል። በር መክፈት ብቻ ሳይሆን በቃ ራሱን ምቀኝነት ሊሆን ይችላል። የግል መኪና ብዙ ጊዜ የምንገዛው ሳያስፈልገን ነው። ግን የአውቶቡስ አገልግሎት ተዳክሟል፣ ያለ ግል መኪና ከተማው አይመችም ብለን እናማራለን። ስርዓቱ ማማኛችን ትክክል እንዲሆንና እንዳናፍር፣ የአውቶቡስ አገልግሎት እንዲበላሽ እንዳናገኝና እንድናማርር ያደርጋል። ምኞቶቻችንን እነሆ ይለናል። ጠዋት ማታ አዳሚዎችን አያለው፣ እያደረጉት ይደብቁታል። መመቅኘታቸውን ማለቴ ነው። መመቅኘት እንደ ኪነት ይመስለኛል። እንደ ተመልካቹ ነው ማለቴ ነው። ምቀኝነት የበሰለ ኪነታዊ ማህበራዊ አልጀብራ ነው። በጥርሰ መልካም እከካም ድሃ የተመቀኘችና በዚህም ጸባይዋ ተነቅቶባት የታማች ገጣጣ ሀብታም ቢያንስ ሰበብ አላት። አሁን የዚያችን እከካም ምኗን ትመቀኛለሽ? ደሞ ቀናችብኝ ትላለች። ቅማላም መቅኛጣው እንዴ ብትል ትታመናለች። ይሄ ሽፋን ነው።
ሊነቁብኝ የደረሱ ከመሰለኝ አንኳራ ሆናለሁ። አንድ ሰው ቀናሽ፣ ተመቀኘሽ፣ ሳላይሽ ምቀኛ ናት፣ ትመቀኛለሽ ብሎ ሊያማኝ አይችልም። ደግሞ ሰው የእግዜር ሥራ ነው። በመጀመሪያውኑ መበላለጥን ማን ፍጠር አለው? መበላለጥ የተፈጠረው እንድንመቀኛኝ፣ አንዱ ከአንዱ እንዲጣላ ካልሆነ ሌላ ግቡ ምንድን ነው? በጠመንጃ ከምገድለውና ሬሳው በባዕድ ከሚጎተት ብመቀኘውና እግሮትን ሰብሬ እያነከሱ ቤቶ ቢገቡ አይሻልዎትም? ቢያንስ ሙዝ ይዤ ጠይቀዎታለሁ። ምቀኛ ወዳጁን የሚነቅለው ጠላቱን የሚተክለው በማሰብ ችሎታ እጥረት ይመስላል እንጂ በተፈጥሮ ስለተደነገገ ነው። እኔ ጨዋ ነኝና ወዳጄን አልነቅልም፣ ግን አስተካክላለሁ። ምቀኝነት ለእኔ ማስተካከል ወይም መከርከም ነው። ነገር ተበላሽቶ መነቀል ቢደርስ ያላቀድኩት ቢሆንም ግድ አይሰጠኝም። የፖለቲካ ትልቁ ጥቅም ሽፋን መስጠቱ ነው። ታውቃላችሁ፣ ፖለቲከኞቻችን ትልልቅ ነገር እየተናገሩ ይማርኩናል። ጋዜጣ፣ ሬዲዮና ቲቪ አስደግፈው ያማልሉናል። አንድ ዛፍ ይተክሉና ስለዚህ ስለተከሉት ዛፍ 10 ሰዓት ያወራሉ። ይህን የሚሰሙ የዋሃንና ቂሎች ዛፍ ብቻ ሳይሆን በቃ ደን ያደገ ይመስላቸዋል። ድርጊቱ ደቃቃ ቢሆንም ከጥዝጠዛው ብዛት የእውነት ትልቅ ይመስላቸዋል። በደኑ ማደግም በጣም ከማመናቸው የተነሳ እቆሙበት ወይም ተቀመጡበት ስለዚህ ስለተወራለት ደን ስለሆነው ዛፍ እንዴት አንድ ዛፍ ደን ሊሆን እንደሚችል የሚመረምር ጥቂት ነው። በሰፊው ሊወያዩ ይችላሉ። የሚወያዩት እንዲህ ነው። ለመሆኑ እንዲህ የተጠቀጠቀውን ደን እንዴት ልናልፈው ነው? አንዱ ኮስታራ። ለመሆኑ እዛ ውስጥ ያለው አውሬ ቢበላንስ? ቦቅቧቃው። ከመሄዳችን በፊት እንዲከላከልን የታጠቀ ሰው ካለ አብሮን እንዲሄድ ለምን አንለምንም? ሌላ ብልጥ ነኝ ባይ ቦቅቧቃ። ለመሆኑ ልጆቻችን ምን ሆኖ ይሆን? እዚህ ቀረን እኮ መላምቱ እስኪ። ወላድ ወይዘሮ። እንዴት እየመነጠርን መንገዱን ልንዘልቀው ነው? ቀጫጫ። ገጀራ የያዘ የለም። ሌላ ቀጫጫ። መንገድ መጀመራችን አይቀርም ብዬ ጠርጥሬ ገጀራ ሊይዝ ነበር። ልበቢስ። ያዝ ብዬ ነበር ለምን ረሳ? ብዬ ነበር ባይ። ኧረ አላልክም? ልበቢስ እንደገና። ውሸታም አደረከኝ። ነገር ነገር ሲለው ብዬ ነበር ባይ። ድርጅቶች ብናደርጋቸውም ይሰራል። የኮስታሮች ነፃ አውጪ ድርጅት ከነአድ፣ የቦቅቧቆች ነፃ አውጪ ግንባር ቦነድ፣ የብልጥነኝ ባይ ቦቅቧቃ ግንባር ብባቦግ፣ የወይዘሮዎች ነፃ አውጪ ግንባር ወነግ፣ የቀጫጮች ካውንስል ቀካ፣ የልበቢሶች ኮሚቴ ልበኮ፣ የብዬ ነበር group ብነግ ወዘተ። እኔንና እኔን መሳዮች የሚሳነን የለም። ቂሎች በሌለ ጉዳይ እንዲህ እንዲህ ያለ ቃል እየተመላለሱ ይቆዩና ቁርሾ ተቀስቅሶ በበነጋታው የሁለት ወይም የሶስት ሰዎች ሬሳ እዛ ዛፍ ተተከለበት የተባለው ገጣባ ቦታ ላይ ይቀበራል። ከቀብር መልስ ለደረሰው ችግር የሚያጠና የሚመራመር አይኖርም። እዚህ ጋር ዛፍ ነበር አልተባለም እንዴ ብሎ የሚናገር ሰው ሙቶ እንዲህ ስለ ዛፍ ታወራለህ? ምን ነው ጨዋ አልነበርክም? ይባላል። ሰፋ አድርጌ ልመራመር ሲል የሚቀናበት መዘናጊያ ይሰጠዋል። ከ30 ዓመት በኋላ ምን አገኘህ ቢባል የዚህ ሀገር ዶክተር የሚመልሰው የለውም። እንዲህ ዘመዶቿ የተጋደሉባት አንዷ ቆንጆ የሞተው ወንድሜ የገደለው ባሌ አዘኔ ቅጣጣ ከቤቴም አልወጣ ብትል ወድ አይደለም። ቅጥ ማጣታቸው ከተጀመረ ቢከርምም ይረሱታል። ቅጥ ማጣት እንደ ቂጥኝ እንደሚወረስም ይረሳሉ። ቅጥ ማጣት መቼ እንደጀመሩ አያጠኑም። ቅጠቢስ ሁሉ። አንዳንዴ እንዲህ ይገምታለሁ። ቡናን ያገኘነው ለመጠጣት ሳይሆን በመጠጣት ሸፍነን የምቀኝነት ጉባኤ ለማካሄድ እንዲቀለን ይመስለኛል። አጋንንኩ? ታዲያ ተራ መሰላል አሳምሮ ያልሰራ ሕዝብ በሰፈሬ የሚዋልል የእንጨት መሰላል እንዋዋስ ነበር። ምን ከቡና አጣበቀው? በሳር ጎጆ የተጠለለና በኩበት የሚጨናበስ ሕዝብ ምን እሱን አስፈለሰፈው? ትክክል ባልሆን ታዲያ ትክክል ነሽ ባይ ይከተለኛል? ካልተከተሉኝ እንዴት እኔ የምሰራውን በርትተው የሚሰሩ ሰዎች አሉ? ለምን ከደጋጎች ወይም ጅሎች የበዙና የበለጡ ብዙ ወዳጆች አሉኝ? አንድ ነገር ወይም ሐሳብ ትክክል ነው የሚባለው እኮ ትክክል ሆኖ በሳይንስ የተረጋገጠ ስለሆነ ብቻ አይደለም፣ ብዙ ሰው ያምነዋል ብለን ስለምናምን ነው። እኛ ብቻ ሳይሆን የዓለም ሕዝብ የሚተዳደረው በሳይንስ አይደለም፣ በእንዲህ በእንዲህ ነው። በአገራችን ታዲያ እውነት ካልሆነ ይሄ ሁሉ ሰው ያወራል እንል የለም? 3 ይሁን 4000 ዓመት ባዳበርሽው ፈሎቢስ ባህላችን ያስኩሽ አዳሜ ሆይ። አሁን የማወራው ስለ ሽፋን ነው። ዘመን የሚያልፍ ልቡን የማይሰጥ ሽፋን አለ። ለአንድ አበሻ ከነጻነት የበለጠ ማታለያ አለ? ምን ይፈልጋሉ ከዚህ የበለጠ ውብ ነገር? ግን ይሄ ነጻነት የተባለውን ረቂቅ ነገር እስከ ዛሬ ምን እንደሆነ በትክክል ኑሮ ያየው አለ? የ3000 ዘመን ታሪክ የጭቆና ታሪክ ነው እንል የለ? ካየ ነጻነት ነበርና ነጻነት ያስፈልገኛል አይልም። ከነበረበት ለምን ወደ መረገጥ መርጦ ይመጣል? ካልነበረበት ደግሞ ምን እንደሆነ አያውቅምና እንዴት ሊመኘው ይችላል? ግን በዚህች ቃል በእነዚህ አራት ሆሄያት ብዙ ብዙ ሕይወት ያልፋል። ብዙ ብዙ ሰው ይጠፋል። ብዙ ብዙ ትሸወዳላችሁ። ብዙ ብዙ እኔን የመሰለ ምቄ መሸፋፈኛ ኩታ ያገኛል። እንዲህ አይነት ሰው በመሆኔ የማላፍረው ለምንድን ነው? መልሱ ብቻዬን ስላልሆንኩ ነው። በቀላሉ ብዙ ሰዎች ስለሚተባበሩኝ ነው። ከባለስልጣን እስከ ተራ ሰው ሁላችሁም ሳታውቁት ወይም እያወቃችሁ ለተፎካካሪዎቼ ያዘጋጀሁትን ወጥመድ አመቻችታችሁ ሰለባ ጥላችሁልኛል። እኔን ለመስደብ ብትቋምጡ አብረን ያደረግነውን አብረን ባይሆንም በ remote control ለእኔ ያደረጋችሁትን መዝግቤ አምጥቼ አሳያችኋለሁ። የቤት ስሜ አይቼሽ ነው። የአደባባይ ስሜ ሳላይሽ ነው። ሁለቱም የእናቴና የአባቴ ስሜት መግለጫዎች ናቸው። የተኮነነ የመሰለ ስም ለምን ይሰጡኛል? ሮማን በተባለ ስም እቀናለሁ። ሀና አያስቀናም? ደግሞ አንድ ያጋጠመችኝ አለች። አንዳንዴ አብረን የምንሰራ ደስ የምትል ሴትዮ ፊያሜታ የምትባል። ታዲያ ሳላይሽ አይቼሽ ባየንሽ ደባሪ የጎጃሜ በዘበዛ እናቴ ያወጣችልኝ ስም ነው ይሄ። እንደ ቁርጠት የሚያመው ሳላይሽ ከራስ ምታት ጋር ወይም ከሆነ ደዌ ጋር የተያያዘ ነው። ታሪክ አለው ደግሞ። እናቴ ምጥ ላይ እያለች በዛን ጊዜ Peace Corps ትሰራ የነበረች ባርባራ የምትባል አሜሪካዊት ሴትዮ በመኪና ፈለገ ሕይወት ሆስፒታል ድረስ ወሰደቻት። እማማ እኔን ከተገላገለች በኋላ ሕይወቷ ማለፉን ስትሰማ ይቺ ባርባራ ቀብር መታ ነበር ይላሉ። ደግነቷን ሰበብ አድርገው የእሷን ስም አይሰጡኝም። ባርባራ አያምርም? ትርጉሙን ባላውቅም ቢያንስ ኒውዮርክ ኒውዮርክ ይሸታል። ወላጅ ነኝ የሚሉት ትውስታቸውን ለምን በእኛ በልጆች ሳይሆን በራሳቸው ስም አይጽፉትም? Stupid። እናቴ እኔን እንዳረገዘች በጣም ደጋግማ ስትታመም ነበር አሉ። እና አንድ ሌሊት ያየችውን ህልም እንዲህ ብላ ለአባቴ ነገረችው።
አርግዤ ሆዴ ተንቀርፎ አንድ ጎጆ ቤት ገባሁ። ውስጡ በሚያምር ወርቅ በመሰለ እንጨት የተለበጠ ነው። ቤቱ በሰዎች ሙሉ ነው። ቡና ተፈልቶ ይጠጣል። አሁን አሁን ያለ ይመስለኛል። ቡና እንደዛ ሲሸት አላውቅም። ግምኛ ይሸታል። ዞር ዞር ብዬ ሳይ በሙሉ የሞቱ የማውቃቸው ሰዎች ናቸው። ልጅ ሆነዋል፣ ግን አውቃለሁ እነሱ እንደሆኑ። አያ መላኩ ነበር። የመላኩ አክስት ትልቋ ነበረች። ቄሳ እያልነህ ነበር። የዘለቀ ወንድ ልጅ አለ። ሁሉ ነጭ በነጭ ለብሰዋል። ከዛ ነይ ተቀመጭ ነይ ተቀመጭ ብለው እያሉ ከተቀመጡበት ተነሱ። ከወደ ግራዬ የማላውቀው ቀይ ሰውዬ ካቦሉ ስጧት ካቦሉ ስጧት ብሎ አለ። ፍንጭት ነው፣ ሰልካካ ነው። እቆምኩበት በነጭ ሀረግ በሌለው ስኒ ቡና ሰጡኝ። በልቤ ሀረግ በሌለው ስኒ ያጠጡኝ እላለሁ። ከዛ የዘለቀ ልጅ ቆይ ቆይ ትውለድና ትጠጣለች አለ። ቡናውን እያየው ወይ ጥቁረት እቴ ወይ ጥቁረት እቴ እያልኩ ቀና ስል ቤታችን ፊት ለፊት ቆሜያለሁ። እጄ ላይ ለቅዘም ብዬ ሸንሽኜ ሸንሽኜ ጨርቅ ይዣለሁ። እሱ እንዴት እንዴት እንደሆነ እንጃ ውሃ ይዞ ቆፈኑ ጣቴን ሊገለኝ። አይ ሙቅ ውሃ ልንከረው ልጄን ይበርድብኛል ብዬ ወደ በር ስጠጋ ባነንኩ። መሞቴ አይቀርም ግን ልጄን ወልጄ ነው። እግዜርን የምጠይቀው ዓይኗን አይቻት ወይም አይቸው እንዲሄድ ነው።
አባቴ ይህንን የማማን የህልም ድርሰት ሲተርክ አይኖቹን ባቅረው ነው።
እሷ እኮ ቅዱስ ናት። እናትሽ ቀላል አልነበረችም። ግን ይህን ሁሉ መከራ ሳታይ ሄደች። ግልግል ነው
አለኝ። ይሄ መገላገል የተባለ ቃል ይገርመኛል። ከምኑ እንደተገላገለች እንጃ።
ታዲያ ሳላይሽ አይቼሽ ቀባጢሶ የተባለ ስሜ ቢቀፈኝ እግዚአብሔርዬ የአዲስ አበባ ልጆችን ልኮ ሳሊ አሰኘው። መልኬ እንደዛ አምሮ ስሜ ሳላይሽ የሚያበሳጫቸው ዘመናውያን መዓት ናቸው። እግዜር ያበጃቸው ያማሩ አይኖችና ዳሌዎች እናት አባት ባወጣው መጥፎ ስም ይቆሽሻሉ። ቀልጣፋነቴ በስሜ ባላገራዊነት ትጎድፋለች። የማያምር ስም ስም አጥፊ ነው እና የአራዳ ልጆች ሁሉን የሚችሉበት በቃ ቢመራቸው ሳል ያሉኝ ስሜ መልካም ተከታይ እንዲያገኝ አንድ ሰሞን ሳልዬ ላለኝ ሁሉ ቢያንስ አንዳንዴ እግር አነሳ ነበር። ዛሬ ዛሬ በድንገት ኢትዮጵያ ትዝ ያለቻቸው ሀገር ሀገር ባህል ባህል የሚሉ ደደቦች ስምሽን የለወጥሽው ወይም ቢለውጡብሽ ምንም ያልመሰለሽ ፈረንጅ ለመሆን ፈልገሽ ነው ይሉኛል። አለ አይደል በሽሙጥ በተለይ ቀዳዳይን የዘጋሁበት። ለመሆኑ ሰለሞን፣ ቢንያም፣ ኢያሱና ኢየሩሳሌም የመሳሰሉት የማን ስሙ ነው? ሰለሞን የሚባል ፖለቲከኛ በኢትዮጵያዊነቱ ከታመነ እኔ ለምን አልታመንም? አለማየሁ የተባለ አለማየሁ ስለተባለ አማራ ጨቆነኝ ይልና አሌክስ ሲባል ግን ፈረንጅ ጨቆነኝ የማይለው ለምንድን ነው? ታዲያ ይቺ ሳሊ የተለየ አደረገች? ንጉሥ ሰለሞን ለሀገራችን ምን ሰራላት? አንድ ሴት ተንጋለለችለትና ምን ይጠበስ? ሳባ ለእኔ ምን አደረገችልኝ? እኔ እስከማውቀው ምንም። ለመሳል ለመሳልማ እረኛም ተስሏል። ኢህአዴግ ሲገባ ወታደር ያሳደደ የገደለና ያሳሰረ ሁሉ ዛሬ ጨርቅ ሰፍቶ በባንዲራ እየተጠቀለለ በሂፕሆፕ በምናምን ሙዚቃ እየታጀበ ካናቲራው ላይ የንጉሥ ፎቶ እየለጠፈ ለባሌ መጎዳት አዘንኩ የሚለው መጀመሪያ አስቦ ሳይደቁስ ማድቤት ገብቶ ድስት ይጥዳል። ሰርገኛው ደርሶ በረሃብ በየቦታው ከተዘረረ በኋላ ቂል ክክ ይከካል። ከዛ እኔንና መሰሎቼን ያማል። እንከፍ ሁሉ በስሜ ልታማኝ ያሰብክ ካለህ ብልህ ብልህ ባብራራልህ ካልገባህ በቀላሉ እንዲህ እልሃለሁ፣ ደግ አደረግኩ። እናቴ ከሞተች በኋላ አባቴ አሳዳጊ ቀጠረልኝ። ወጋየሁ ባንተ ትባላለች። አሳዳጊ ሴትዮ ከ6 ወር በኋላ አባቴን አገባችና እናቴ ሆነች። እሷ አሳዳጊ መሆን አቁማ ሚስት ስትሆን ከሌላ ወንድ የወለደቻትን አንዲት ሴት አመጣችና እንጀራ ታገኘው። የዚህ ልጅ ስም ማማርሽ ተሰማ ይባላል። ይሄን ስም እዩልኝማ፣ ታምራለች፣ ግን የሚሰማ አይደለም። ወጋየሁ የእንጀራ እናት ትባል እንጂ ከእናት አታንስም። መልካም ሴት ናት። በሆነ ግራ ጸባይዋ ደግሞ ሰፈራችን ያውቃታል። አሳዳጊ ሆና ዝምተኛ ነበረች። አሳዳጊ መሆኗ አቁሞ እንጀራ እናቴ ስትሆን ጨዋሂ ሆነች። ዛሬ ድረስ የምትታወሰው በጩኸቷ ነው። በተለይ ለጨዋታ ሜዳ ካለው ቤት እንድመጣ ስትጠራኝ ድምጿ የትም ይዘልቃል። ሳላይሽ ጢስ እሳት ይሰማል ብላ አላጋነንኩም። አንዳንዴም ለቀቅ ካደረገችው ዳሞት ሳይሰማ አይቀርም። ደጀን ተራራ ላይ ነጥሮ ወሎ ከላላ፣ ከወሎ ከላላ ሀረር ባቢሌ፣ ሀረር ተራራም አይደል እንዴ? ያ ድምፅ እዛ ላይ ነጥሮ ጅቡቲ ሊገባ ይችላል። ከ2 ቀኖች በኋላ ዘግይቶ ቢደርስም ጥቁር ስብ የመሰለው ሐሰን ጉሌድ ደህና ጀሯም ነውና መስማቱ አይቀርም። ቦርጫም ጉንጩን እያነቃነቀ ሾላ አካፉን እያላወሰ እቱ ወጋየሁ ባንተ እስኪ በርጫውን አምጪው ይላል። እቱ ወጋየሁ ባንተ በርጫውን አምጪው ማለቱን ይቀጥላል። ጉሌድን የኢጋድ ምንትስ ስለነበር አንድ 200 ጊዜ ሳላየው አልቀርም። በሱ ልምምጥ ሳይሆን ይቀራል ባህር ዳር ጫት አምራች የሆነችው። ሐሴን ጉሌድን ያነሳሁት በሰበብ ነው። አባቴን ይመስላል። አባቴ አሁን ጎጃሜ ነኝ ብሎ አያወራውም እንጂ ከአፋር አካባቢ ሲያሰኘው ወሎ ያደርገዋል። አባቱ ነፍስ አጥፍቶ የመጣ ወደላ ነበር። ወደላ ነው የሚለው። አባቴ አባቱን ወደላ ነበር ይላል። ግን እሱ ላይ እስካሁን ብዙ ብዙ የተለያየ ነገር ይወራል። ከሰሜን ወሎ ከሐይቅ መጣ ይላሉ። ከሰራዬ ነጋዴ ሆኖ መጣ ይባላል። ራያም ነው ይላሉ። ጎረቤታችን መድፈሪያሽ የተባሉ ሴትዮ እዛ አካባቢ ካሉት የቤት እመቤቶች የተሻለ ፊደል ስለቆጠሩ እንደ ምሁር የሚታዩት ደግሞ የአባትሽ አባት ይደብቃል እንጂ ከሐመር ነው የመጣው ይላሉ። ከዛ ሁሉ ነገር ተረስቶ አንዲት ቀልቃላ አገው አግብቶ ተከርስቶ እዚህ ቀረ ይሉታል። በትክክል ከየት እንደቀረ የሚያውቅ የለም። የእሱ ሚስት ሴት አያቴ ንብረቴ አሸብር የምትባል እንደ ተረት ስሰማ ንብረቴ አሸብር አሁን የቀረች ቶራ ፈረስ መስረር የተባለች ጥጋበኛ ነበረች ይላሉ። የአባቷ ስም በርስ ለሚያልቅ ምቀኞች የገጠሙባት ሊሆን ይችላል። አንዳንዴ ይሄን ይሄን ነገር ሲሰማ በጨዋታ መሃል አባቴ ምን አሳሰባችሁ፣ አሁን ቁም ነገር ሆኖ ነው፣ እንትና ቢወልድ እንትና፣ እንትና ቢወልድ እንትና፣ እረ የረባ ጨዋታ አምጡ፣ እኔ እንደ አዋዜ ነው የተቀመምኩት ይል ነበር። የስር ነገር ከተነሳ የደም ምናምን እኔ ስር የለኝም ይላል። የታወቀ የሰፈራችን ጠብ አፍቃሪ ዱለኛ ነበር። በትንሹም በትልቁም ትንሹንም ትልቁንም መደብደብ የሚወድ ተደባዳቢ የሆነው ስለሚሰክር መሰለኝ ጠጅ ይወዳል። የላይ ሰፈር አማለለች የተባለች ኮማሪት አባት እናቷ ባወጡላት ስሟ ጌራ የምትባል የእሷን ጠጅ እየጠጣ በየቀኑ ሞቅ እንዳለው ነው። ቀን ሲሰራ ማታ ሲጠጣ ጊዜ ስለሚያጥረው መሰለኝ ጢሙን አይላጭም ነበር። የጢሙ ትልቅነት አሞራ መደበቅ ይችላል። ቸኮል እያለ ከተራመደ ንፋስ ዞር ያደርገው ነበር ከአገጩ። ይሄኔ ክንፍ ይመስላል። ጢሙ ማርማር ይሸት ነበር። አባቴ በዚህ ጠረኑ ዛሬ ድረስ ትዝ ይለኛል። ልጅ እያለሁ እሱን መታከክ እወድ ነበር። እናቴም ባላውቃትም ማርማር የሚሸት ጢም ያለው አባት ስለነበረኝ ደስ ይለኛል። አድጌ ሁለተኛ ደረጃ ስገባ በዚህ ጢሙ አፍር ጀመር። ለማንም አልናገረውምና ግን ለብቻ ያፍራለሁ። ምን አስጠመመው እላለሁ። ሰው እንዳይሰማ አድርጌ ነጭንጬ ነጭንጬ አስቆረጥኩት። የተገደለውም ይሄን ጢሙን የተላጨለት ነው። ዛሬ ድረስ ትናንት ጢማም ሁነው ዛሬ ተላጭተው የማያቸው ሰዎች በበነጋታው ነገ በዚህ ሳምንት የሚሞቱ ይመስለኛል። አዲስ የተላጨ ፊት ፍርሃት በልቤ ይከትብኛል። ቀልዴን አይደለም። እማማን በአይነ ስጋ ባለማወቄ ቅር ይለኛል። የማውቃት በአንድ ደብዛዛ ጥቁርና ነጭ ፎቶ ብቻ ነው። እድል ሆኖ ፎቶ ማርጀቱ ብቻ ሳይሆን የወጥ ወዝ የተንጠባጠበበትና የሆነ ተባይ ተጸዳድቶበት ይሁን አላውቅም፣ ጥቁር ፈንጣጣ የመሰለ ነገር የተዘራበት ነው። ይሄ ብቻ አይደለም፣ ቆሻሻው የእናቴን ፊት ሸፍኖታል። እናቴን የማውቃት ከአንገቷ በታች ባለ ምስል ብቻ ቢሆንም አባቴ ቁርጥ አንቺን ትመስላለች ስላለኝ ብቻ ፊቷ ነበረበት ቦታ ላይ በምናቤ የራሴን ፊት በመሙላት ምን ትመስል እንደነበረ ገምታለሁ። እዛ ፎቶ ላይ ያለው አባቴ ጎኗ ቆሞ አናቱን በትንሹ ቀና አድርጎ አሻግሮ የሚያይ ይመስላል። ይህን ሳይ ወደ ወሎ፣ ወደ አፋር፣ ወደ ጅቡቲ የሚማትር ይመስለኝ ነበር። በልጅነቴ እናቴን አባቴንና ጎረቤቶቼን ያስመረረ ጸባይ ነበረኝ። ፍላጎቴ ካልተሟላ ከቻልኩ በንጭንጭ፣ ካልቻልኩ በለቅሶ፣ በዚህም ካልቻልኩ በንክሻ ወስድ እናቀበል ነበር። እንጀራቴና እኔ አንድ ነገር ከተገዛልን የእሷን እፈልጋለሁ። የኔን ስትነካብኝ ግን ደሜ ይፈላል። 3 ቀሚስ ካላት እኔ 6 ይኖረኛል። ምክንያቱም ንጭንጭ ሲበዛበት አባቴ የእሷን አይነት ለእኔ ደርቦ ይገዛል። እንጀራ እናቴ እንደ ልጇ ናት ወይስ ገልብጬ ልበለው? ልጅቷ እንደ እናቷ ገር ናት። ወፍራም ናቸው ሁለቱም። ገሮች ሁሉ ወፍራም ናቸው? እንጃ፣ ግን እንደዛ ያጋጥመኛል። ወፈር ካሉ ሰዎች ገርነት አያጡም። ያላደረገችውን ክፉ ነገር እኔ ባደርገውም ለእናቷና ለአባቴ እሷ አደረገችው ብዬ ቀጥፋለሁ። ይሄን ውሸቴን በለቅሶ በከፋ ውሸት በማስፈራሪያ ትንቢት ራሴን ብገድል ይሻለኛል፣ ከዚህ ሀገር እጠፋለሁ። አጅበዋለሁ። ውሸትም በውሸት ላይ እደርታለሁ። ክፋት እንደምሰራ እያወቁ ቢሆንም ክፉ ናት አይሉኝም። እንደውም በልጅነቴ ብልጥ የተባልኩ ነበርኩ። ብልጥነት እንደ ሹመት ተሰጥቶኛል። ምን ማለት ነው ግን? ማን ይናገር? ያደረገ ይባላል ወይስ ያየ? ብልጥ ማለት መብለጥ ማለት ነው። መብለጥ ማለት በቀላል ሂሳብ ሌላው ሲያንስ እኔ ስተልቅ ማለት ነው። አንዳንዶቹ ኃይለኛነት ይሉታል። ለእነሱ ኃይለኛና ብልጥ እንጂ ምቀኛ አልነበርኩም። እንደውም ሳላይሽ እኮ ቆንጅዬ ናት፣ ጥርሰ መልካም፣ እኩያ የሌላት ፈልቃ፣ ሁሉ ያያት የሚወዳት ናት እባላለሁ። እና ያ በውበቱና በራሳቸው ተቀባይነት ያገኘ ፈገግታዬን ቲያትር ሰርቼበት ስሸውዳቸው እንዴት ይግባቸው አሉበታ። ታዲያ በዚህ ሂሳብ በእድሜ እየገፋው ስሄድ ትናንሽ ነገሮች ሁሉ መመቀኛ እየሆኑ እንቅልፍ ቢነሱኝ አይደንቅም።
ሁለተኛ ደረጃ ስደርስ በደመነፍስ የምሰራው ነገር ራሱ ምቀኝነት ሆነ። ማማርሽ እንጀራ እህቴ በእኔ ሰበብ ይመስለኛል በራሷ ቤት አይናፋር ባትጠግብም ጠገብኩ የምትል ስነጨንጫት የተገኘውን ወርውራልኝ የምትሄድ ልጅ ነበረች። 1978 ላይ የተኛችበት በልብ ድካም ሞተች። ቀብሯ ላይ ከእናቷ የበለጠ ሳላለቅስ አልቀርም። እጄን ወደ ሰማይ አንስቼ እየይ አልኩ። እጅ ወደ ሰማይ መስቀል ትልቅ ጉዳይ ነው። እህት ማለት ሳላይሽ ናት ተባለ። የተገነዘብኩት ነገር ሰው መርሳቱን ነው። የእኛ ሰው ክፉ ክፉ በራሱ ላይ ቢደርስበት እንኳን በሽተኛ አይነት ዘንጊ ነው። ይህን ሁሌ በልቦና ይይዛለሁ። የመሞት ኃላፊነቷን ከኔ ወስጄ ወደ እግዚአብሔርና ወደ ልቧ አጋባው። ይሄ ሕይወት ሳይሆን ፖለቲካ ነው የሚል አይጠፋም። ገባኝ ያለ ቀድሞ ይግባው። ከቦክሱ በኋላማ በግና ላምም ይገባዋል። በግ ይበግግ፣ በጋጊ፣ በጎ፣ ላም ይለምልም፣ ለም፣ ለሚ የሚባሉት ቃላት ከዚህ ሳይመዘዙ አልቀረም። ምን ማለቴ ነው ግን? ያለቀስኩት አሳዝናኝ አልነበረም። ሶስቴ ብትሞት ግድ አይሰጠኝም። የሕይወቷን ግማሽ መራራ አድርጌባት ነበር። የሴትነትና የልጅነት ጉልበቷን ገና ከመጀመሪያው በወተት ጠቆረ፣ በውሃ ቀጠነ፣ በየጨዋታው ቦታና በየማዕዱ ላይ ረጋግጬባታለሁ። ያፈዘዝኳትና ያደከምኳት እኔ ነኝ። እንዲሁ ነው ግን እንጀራ እናቴ ማለት የእሷ እናት ነፍሷ እስኪወጣ ተወዳኝ ነበር። ልጇ በእኔ ተማራ ስታለቅስ እሷ ምንም አላደረገችም ስትጠግቢ ነው ትላት ነበር። እናትን ልጇ ላይ ማሳደም የቻልኩ፣ እናትን በእጃ ዙር የልጇ ገዳይ ያደረግኩ ቀልጣፋ ነኝ። የገባው ግን የለም። ባልናገረውም የአገሬን ሰዎች ብሩህነት ብዙ ጊዜ እጠራጠራለሁ። ብዙ ጊዜም ቅኔ የሚሆንብኝ እንዴት ለ3000 ምናምን ዓመት ነፃነታቸውን ጠብቀው እንደኖሩ ነው። ሲመስለኝ የኔን ቴክኒክ የተጠቀመ ጠላት ስላልነበራቸው ነው። አባቴ 76 ዓመተ ምህረት ላይ የዳንግላን ባንክ ከዘረፉት የኢህአፓ ታጣቂዎች ጋር ግንኙነት አለህ በሚል ሰበብ ደርጎች ከሚሰራበት ንግድ ቤት እየጎተቱ ወስደው ለአንድ ቀን አስረው አጠፉት። ምክንያታቸው ግራ የሚያጋባ ነበር። ባንኩ ከመዘረፉ አንድ ቀን ቀድመህ 10,000 ብር ከባንኩ አውጥተሃል፣ የምታውቀው ነገር ቢኖር ነው አሉት። እሱ ብቻ አይደለም። ከሳጉማ ዋሻ፣ ከአዲስ ሰላ፣ ከእባብ ኢየሱስ፣ ከጉባርዋ ቁስቋም ብቻ ከአንዳቸው ወይ ከሁለቱ እኔ አይገባኝም የብራና መጽሐፍ ወደ ሱዳን አሻግረሃል ተብሎ ሲታማም ነበር። ጉልበተኛ ታውቃለህ ካለህ ታውቃለህ ነው። አታውቅም ካለህ አታውቅም ነው። ይሰረቅ አይሰረቅ ማረጋገጫ ላልተገኘለት ለማይረባ ማንም ለሚዘርፈው የበሰበሰ ብራና አንድ ሰርቶ አዳሪ አባቴን ፋሽስቶች ገደሉት። እንጀራ እናቴ ስትጀምር ንግድ ስለማታውቅ ብዙ ብታበላሽም በኋላ በርትታ ደህና ነጋዴ ሆነች። እሷ ደግሞ አባትሽ ምንም የዚያን አይነት ነገር አያደርግም፣ እንደ የሰሩት ምቀኞች ናቸው፣ ያ የንጉሴን ወንድም ትንሹን እጠረጥረዋለሁ ያለችኝን አልረሳም። ከፍ ስልም ይህ አባባሏ ትክክል ቢሆንም ባይሆንም መረጃው ባይቀርብም ሊሆን እንደሚችል አመንኩ። አንድ ነገር ዝም ብሎ ይሆናል? መረጃው በእጅ የለምና ምቀኝነት የማይታይ ጥይት ነው። በምኑ ተመቀኙት ደግሞ ሊሉ ይችላሉ አንዳንዶች። ቀላል ነው። በጢሙ መርዘምም ሊሆን ይችላል። ታዲያ ከሚገሉት ጢሙን ላጭተው አይሰዱትም ነበር ሊሉ ይችላሉ። ምቀኛ አርትዖት አይሰራም፣ ከናካቴው ይሰርዛል። ህብስቷ ሴን የማውቃት ባህር ዳር ከተማ ሁለተኛ ደረጃ ጁኒየሬ እያለች ነበር። ያኔ በጣም ቀጫጫ ቀውላላና ዝምተኛ ልጅ ነበረች። አይን የማትገባ፣ ስሟ ቢጠራ የቷ ማናት እሷ የምትባል፣ የምትኖረው እኔ ሰፈር አካባቢ እንደሆነ ያወቅኩት በጎበዝ ተማሪነቷ ስሟ ተደጋግሞ ሲጠራ ሰምቼ ነው። ዛሬ ዕድሜ 30 ቢሆን ለማንም እቅጩን አልነግርም። የእሷ 27 ወይም 28 ይሆናል። የእሷንም እቅጩን አልነግርም። ሂሳብ አወቅኩ የሚል ደምሮ ቢቀንስስ ወይ ቀንሶ ቢደምር። እሷ ስም የለሽ በነበረችበት ዕድሜዋ እኔ በባህር ዳር ከተማ ወንዶችና ሴቶች በእጄ ነበሩ። ከሳኩለት ልጋብዝሽ የማይለኝ ወንድ አልነበረም። ሳቅ ስላችሁ መንከትከት ሳይሆን በቃ ምንጭሬን ከፍ አድርጌ አንዷ የፊት ጥርሴን ያሳየሁት ማለቴ ነው። እኔ የአስቴር አወቀን ዘፈን ሳንቸለችል ህብስት በስክስታ ትዝናና ነበር።
በዚያን ጊዜ አባቷ ብሆን በቀጥታ ለይሁኔ በላይ ድራት ነበር። 12ኛ አልፌ አዲስ አበባ መጣውና 6 ኪሎ የሳይኮሎጂ ተማሪ ሆንኩ። ሐኪም ምናምን መሆን ደስ ይለኛል፣ ግን አለ አይደለ አልችልም። ሳይንስ ምናምን አልወድም፣ ግን ያው ብችል psychiatrist ሆናለሁ ብያለሁ። በአውሮፓ እውቀት የአበሻን የአእምሮ በሽተኛ እንዴት ታክሚያለሽ አትበሉኝ። ቢያንስ አራዳ አስተዳዳሪ ሆናለሁ። ከነዘነዛችሁኝ እንዲህ እላለሁ። በፈረንጅ ፖለቲካ ሳይንስ ሰልጥኖ ስንቱ የሀገራችን ምሁር ነው አወቅኳችሁ ናቋችሁ የሚለን። አትፍረዱብኝ እንዳልፈርድባችሁ። ባህር ዳር ሳለሁ በዓይንና በዝና ከማውቃት ህብስት ጋር አዲስ አበባ 6 ኪሎ በደንብ ተዋወቅን። ከአንድ አገር የመጣንን ምናምን በመባባል ያው አይናፋርነት ላይ እንግዳ መሆን ተጨምሮባት ማለት ነው። ሽርኮን እኔ 6 ኪሎ የሳይኮሎጂ ተማሪ መሆን ስጀምር እሷ 4 ኪሎ freshman ነበረች። የእሷ አይነት ቁመና ያላቸው ሴቶች ጥቂት ናቸው። እንደ ጋምቤሎች ትረዝምና ግን ሁሉ ነገሯ ቅርጽ አለው። የእውነት ከረጅም ርካሽ ቀሚሷ ስር የተቀረጸው ስጋ ትንሽ መሆኔን ነገረኝ። አጠገቧ በለመድኩት ኩራት መሄድ ከበደኝ። ፊትሽ ያምራል፣ ውይ ፊትሽ ሲያምር እላታለሁ። ልቦናዋን ካቋቋሟና ከገላዋ ቅርጽ ለማራቅ ነው። ገጿ አያምርም፣ ግን ልቧን ወደዛ ወስድባታለሁ። እላይ እንዳልኩት ምቀኝነት የሚያስከፋ ነገር ሳይሆን ስልት፣ ጥበብና የተፈጥሮ ችሎታ ሆኖ የሚታይበት ዘመንና ቦታ አለ። ዋናው ዘመኑና ቦታው እንዲመጣ መጸለይ ነው። ምቀኝነቴ የሚደርሳቸው የማውቃቸውና የማደንቃቸው ሰዎች ናቸው። ስለምወዳቸው ስለማደንቃቸው ምቀኛ የሆንኩባቸው አይመስልም። የምቀኝነት ውበቱ ውበትንና ወንድምነትን፣ እህትነትንና ጀለስነትን መልበስ መቻሉ ነው። ምቀኝነት ያለ ሽፋን አይነቃንቅም። የምቀኝነት ድርጊት በሚያምር ተዋናይነት መከናወን አለበት። በድርብ ድርብርብ ሽፋን መደለዝ አለበት። የምቀኝነቴ ውጤት በእኔ እንደተፈለሰፈ ያልገባቸው ስለ መበደላቸውና ስለ መብታቸው መገፈፍ የሰው ልጆችን በአጠቃላይ እያማረሩ የሀበሻን ተንኮል እየረገሙ ሊነግሩኝ እያለቃቀሱ ይመጣሉ። አዝናለሁ? አላዝንም። እንደውም በስራዬ ረቂቅነት ኩራት ኩራት ይለኛል። ያልኮራ ብልጥ ይሰቀጠጥ ተረት ሁሉ ፈጥራለሁ። ምቀኛ ሆኖ ያልኮራ፣ ሶስቴ በልቶ ያላራ ወይ አሰዳቢ ወይ የሆድ ድርቀት አለበት። ቀደም ሲል በጨረፍታ አንስቼ ስለተውኩት ስለ እኔና ስለ መሰረት ግንኙነት ላውራችሁ። የዚህን ንዑስ ታሪክ አርዕስቱን ከፈለጋችሁ መሰረትና ሳሊ፣ መሰረትና እንቅፋት፣ መሰረትና ምቀኝነት የመሳሰለ ብላችሁ ተመጻደቁብኝ። ታሪኩን ከነገርኳችሁ በኋላ ሳሊ ሳልዬ እንደምትሉኝ ያውቃለሁ። አንድ አይነት የደጋ የወይና ደጋና የቆላ ኦክስጅን መማጋችንን የማውቀው በዚህ ነው። መሰረትን ያቺ ደግ ቢጤ፣ ቀጫጫ፣ ሸፋፋ፣ ጸጉረ ዞማ፣ ጥርሳምና የአራት ልጆች እናት እዚህ ጨዋታ ላይ ምን አመጣት በሉ።
መሰረትን ልጅ ፈልፍላ የቤት እመቤት አድርጌ እበት እያስለቀለቅኩ ሰፈር ውስጥ ያስቀረዋት እኔ ነኝ። የወንድ ትምክተኝነት ምናምን አይደለም። ባህር ዳር ሁለተኛ ደረጃ ስማር ወዳጄ የነበረች ልጅ ናት። መሰረትን ሳውቃት ጀምሮ ከአንደኛ ክፍል እስከ ስምንተኛ ክፍል በደረጃዋ ሁልጊዜ ሁለተኛ ነበረች። አንደኛ የሚወጣው ያው ደባሪው ገረመው ነው። በሁሉ ሱቅ ውስጥ ድብርት እንደ ስኳርና እንደ ዘይት ቢሸጥ ከሚሸጡት የደባሪ አይነቶች ያውም ውዱ ገረመው ይሆን ነበር። ገረመው ቁም ነገር አለ የተባለበት ቦታ ተደርድሮ ታገኙታላችሁ። በሁለቱም ብቀናም በመሰረት ላይ ግን ጠናብኝ። እኔ ደግሞ አራተኛ ወይ አምስተኛ ነኝ። ጸጉሯ በፎረፎር ተወሮ እቴ አሳክኮ ገደለኝ ስትል ባልታወቀ መድኃኒት ገፍፊያታለሁ። ከኔ መብለጡ ያሳስበኝ ነበር። በጠዋት በሌሊት ልበል እንጂ እያለቀሰች ቤት የመታ ግራና ቀኝ እየዞረችና እያለቀሰች ጸጉሯ ረግፎ አድሮ ጭንቅላቷ መመለጡን አሳየችኝ። ያን ሙሉ ቀን በደስታ ተሞላው። ያ ሚዶ ሊገባበት የሚከብደው ዞማዋ የፈሰሰበት አናቷ በሻሽ ታፍኖ ይውል ጀመር። በሐሳብና በጭንቀት ስትንጠራወዝ ገረመውን ማባበያ ያለጠፍኩላት። ይሄ ዘጠነኛ ክፍል ነው። ሸር አይመስላትም። እሷ ብቻ ሳትሆን ማንም አይመስለውም። ገረመውን ያስተዋወቅኳት እኔ ነኝ። ሁለቱንም ቀለሜዋዎች በፈላበት የልጅነታቸው ምላስና ከንፈር እየተነካከሱ በስጋቸው እሳት ተቀጣጥለው ወዳላሰቡት ጉድጓድ የመራዋቸው
እኔ ነኝ። ዘርፋፋ ልብሷን አስገልብ ያላሰበችውን ሴክስ እንድትለምድ ገፋዋት። መገፋፋት አይደለም። መገፋፋት ትርጉሙ ደጋግሞ መግፋት ነው። ከተደጋገመ የማይመለከተው ያያልና ያስነቃል። በአደባባይ በአፏ ባትመሰክርም ለማንም ባትናገረውም በልቧ
ይሄማ እቴ ከ maths ና ከኬሚስትሪ ይጣፍጣል
እያለች ከዋናው ጎሏ አሸሸዋት። ይህንንም ጎል የማያውቁ በሀገር የመጣ ያደርጉታል። እና አታማኝ ነገር ገረመውን ወዳ የዞረባት እሷ አተወኝ ነገር የምታወራው እኔን የማጽናናት እኔ ብቻ። ሴክስ ደስ ይላልና አልፈርድባትም። 10ኛ ክፍል ግማሽ ላይ ያረገዘች፣ 11ኛ ስትገባ ትዳር ያዘች። ገሬም እሷም ኩፍ ብለው ቀሩ። አንዳንዴ ሳያዩም በመንገድ ሲሄዱ ሳያቸው አረማመዳቸው የተንቦረፈፈ ባለአበባ ቀሚሷ በመቀነት የተያዘ እንዳይወድቅ ነው። አባጣ የወላድ ሆዷ፣ ታኝኮ እንደተተፋ ማስቲካ የተወላገደ እግሯ፣ ክሩ ተበጥሶ የተቀጠለ ሸራ ጫማዋ፣ ገሬም በርካሽ የተስተካከለው ዱባ የመሰለ አናቱ፣ ካውያ ያልነካው የተጠመዘዘ ካኪ ኮቱ፣ በመታጠቡ ብዛት አጥሮ ቱቦ ፊንር ያለ ቦላሌው፣ የተጣመመ ዳርማር ቆዳ ጫማው፣ ምናቸው ምናቸው በአጭር የቀሩ ሰዎች ያስታውሱኛል። ገጣጣዋንም ከፈለግኩ ተነቀሹ ብዬ በመርዛም ጥላሸት አስተክትኬ በድድ ብቻ ላስቀራት እችላለሁ። ከፈለግኩ የሚሳነኝ የለም። ገሬ ገረመው ቢያንገራግርም ከእሷ ጋር ያለው ግንኙነት አድጎ በልጅና በትዳር የሚታሰር አልመሰለውም ነበር። ዛሬ ዛሬ ገሬ ሲያጋጥመኝ እስከ መጨረሻ መብለጤን ላሳይ፣ ማንም አይቶ ባይመሰክርም ልቤን ደስ እንዲለው ብቻ ጥሩ ተኝ ነውና እሷ ራሷ ስለነገረችኝ አወጣዋለሁ። ለመሆኑ መሰረት ምን ተሳሳተች? መሰረት አንድ ስህተት ሰርታለች። ይሄም እኔን መብለጥ መሞከሯ ነው። እላይ እግረ መንገዴን እንደጠቀስኩት ሰዎች ብዙ ጊዜ ምቀኝነትን ግለሰብ ብቻ የሚሰራው ያደርጉታል። ግን አይደለም። አሁን ይሄን ታሪኬን ስናገር እንደ ክፉ የሚቆጥሩኝ ብዙ ናቸው። የቆጠሩኝ ደደብ ስለሆኑ ነው። ምቀኞች የሚሳካላቸው በሌላው ሰው ስለታገዙ ነው። እናንተን በመሰሉት ተራ ወሬ ሁሉ እሴት እንዳለው ስለምትዘነጉ ዘንጉልኝ አደራ። መሰረትን ለመጣል ራሷ መሰረትን ተጠቅሜያለሁ። ለመሆኑ የሚያምር ጸጉር እያላት ብዙዎቻችን በፎረፎር እየተሰቃየን እያለ ለምን ከማማር በላይ እንዲያምርላት ፈለገች? አይበቃትም? ከሚገባት በላይ መፈለጓ ጠቅሞኛል። አንዳንድ ሰዎች ሊኖሩ ይችላሉ የፈለገችውን ብትሆንስ ብለው የሚከራከሩኝ። ሁሉ ነገር ወሰን አለው። በደሃ ሀገር 3 ማርቼዲስ ቢኖርህ አያስጠይቅም? ከየትስ አገኘው? ምን ልሰራበት? መሰረት የጸጉር ማርቼዲስ ነበራት። ከዛ በላይ ምን ፈለገች? እሱን አርፋ አታስነዳም? መሰረትን ለመጣል ገረመውን መጠቀም ነበረብኝ። ገሬም አልገባውም። ገሬን ለመጣል መሰረትን መጠቀም ነበረብኝ። ጎበዝ ተማሪ በመባባል መሿሿምና በሕይወት መሃል ልዩነት እንዳለ አልገባቸውም። ጥቂት መጽሐፍት አንብቦ ከእኔ በላይ ለአሳር እንደሚል ምሁር ማለት ነው። ገና ፍቅር ሳይጀምሩ እሷና ገረመው ይፈላለጋሉ። ገሬና መሲ በጣም ይስማማሉ ብዬ ወሬ አስወርቼ ነበር። ምንም ነገር ሳይሆን ይሄ ወሬ እንዲተያዩ አደረጋቸው። የምንስማማ ብንሆን እንጂ ባይሆን አይወራም ብለው አምነው መነካካት ጀመሩ። አይጠይቁም? እንዲህ የሚወራው ምን ታስቦ ነው? ማነውስ የሚያስወራው ብለው አይመራመሩም? ይህን ወሬን ሳስወራ ልክ እንዳየ ሁሉ ሲያወራ የነበረው መንጋ ለምን እንደተሳተፈ ይረሳል። ኃላፊነቱ የነዛ ሁሉ መዓት ሰዎች ነው። እንደዛ አይነት ሰዎች በመኖራቸው ደስተኛ ነኝ። እንዲህ አይነት ነገር ዘባርቃችሁ አታውቁም? ስላላያችሁት ማውራት ነገር ሲበላሽ የምን ሸሸት ሸሸት በሆነ መልክ ማለት በተዘዋዋሪ ሽርኮቼ ስለሆናችሁ እግዜር ይስጥልኝ እላለሁ። አለበለዚያ በፋሽስቱ ደርግ ጊዜ ብዙ ወጣት የጨረሰ ቃል እጠቀምባችኋለሁ፣ አጋልጣችኋለሁ። አጠገቤ ያሉ ብሩህ ወዳጆቼ በእኔ ጠለፋ እየተረፈረፉ ሲጠፉ ሳሊ ብቻ ለምን ቀናት ብሎ የጠየቀ የለም። እጅ ከፍንጅ እንደማለት ግን አላደረጉትም። ምክንያቱም እነሱም በተዘዋዋሪ ሰው ሲበላሽ ይደሰታሉ ማለት ነው። አይጥና ድንቢጥ በሉን። ማምለጫው ግን መሰረት አይን ገባች ወይም መሰረት ሰው አፍ ገባች ምናምን ነው። ቡዳ ሁሉ ወይም የራሳቸውን ተሳትፎ ስለሚረሱት ወይም የለንበትም ለማለት ነው። መድኃኒተኛዋ መሰረትን ለመምለጥ ተባብራኛለች።
ራሷ መድኃኒተኛዋ ፎረፎር እንደማታድን ታውቃለች። እኔም መድኃኒተኛ የምትባለው ቀጣፊ እንደማታድን አውቃለሁ። መድኃኒተኛዋ በቀላሉ በመሰረት ጸጉር መመቅኘቴን መገመት ትችል ነበር። ምናልባት ገምታ ግምቷን በልቧ ይዛ ይሆናል። ጥሩ ሴት ብትሆን ኖሮ ለመሰረት የማይጎዳ መድኃኒት ሰጥታ በመሸኘት እኔን ማስደሰት፣ መሰረትንም ላንቺ አልሰራም ብላት ልታድናት ትችል ነበር። ወዳጄ መሰረት የመመለጧ ሰበብ መነሻው እኔ እንደሆንኩ ብጠረጥርም ግራ እየተጋባች አልተናገረችኝም። ሁሉ ነገር አጋጣሚ ያልተጠና መሰላት። ውስጧ ውዝግብ ገብቷል። ድንገት የኔ ሁኔታ ካጠራጠራትና ልናገር ካለች መልሴን አዘጋጅቻለሁ። ከመልሶችህ ጥቂቶቹ የሚከተሉት ናቸው።
ምን ነው እስከዚህ ምን ነው ምን መሰልኩሽ እቴ? እኔ ቆንጆ ልጅ እኮ ነኝ። በምንሽ ነው የምመቀኘው? እ እ እ
ፊቷ ሲደነግጣ ያለው የይቅርታ ቃላት ሲፈልግ
ለምን እንዲህ አደርጋለሁ? ጓደኛ አይደለሽ እንዴ? እንዴት እንዲህ አስባለሁ? በማርያም ምን አደረግኩሽ? አንደኛውን አትገይኝም? እንኳን አንቺ ላይ ጠላቴም ላይ አላስቡም። ደግሞ ጥሩ ልጅ ነሽ እንጂ የሚያስቀና ነገር የለሽም
እላታለሁ ለስለስ ብዬ፣ ከቻልኩም በአይኖቼ እምባ ሞልቼ። ምን ትመልሳለች? የእኛ የምቀኞች መደባዊ ወይም ስታንዳርድ መልስ ነው። ጨዋነን ባይ ጉረኞች ውድ ሀሳብ አገኘን ብላችሁ ልትከራከሩም ብትመጡ ከላይ የጠቀስኩላችሁን ርካሽ ነገር እነሆ እላችኋለሁን። መሰረት ዛሬ የአራት ልጆች እናት ናት። በባህል መድኃኒት ኬሚካል የተጠበሰ አናቷ ዛሬ ድረስ እዛ የማያልቅ የማይታጠብ ሻሽ ስር እየቃዠ ተኝቷል። አንዳንዴ ለሥራ ጉዳይ አጥር በሌለው ቤቷ በኩል ሳልፍ ግቢዋ ውስጥ ውሃ በጆግ እየቀዳች እየተሯሯጠች እየተራገመች ቀልቧን ስታ ወዲያ ወዲህ እያለች ልብሷን ስታሰጣ አያታለሁ። ወልዳ ከብዳ ብለው ያሳምሯታል። ባይገርማችሁ ይሄ የወልዶ መክበዱ አጨራረሷ ያበሳጨኛል። ዕድሜ 30 እየገባ ነውና ልጆች የሉኝም። አንዳንዴ ልጠይቃት ቤቷ ስሄድ አራቱ ልጆቿ ዙሪያዋን ሲርመሰምሱ ሳይ አንጀቴ ያራል። ውበታቸው ደግሞ ኡፍ ያሰኛል። የእሷ መላጣ ገጣጣና ሸፋፋ ወደ አንዳቸውም አልተላለፉም። የመጀመሪያ ልጇ የምትሳም የምትላስና የምትበላ ምናምን ናት። ጸጉሯ እንደ እናቷ ነው። አንዳንዶቹን በዚህ ስንሰብራቸው በዛ ይመጣሉ። ግን እኛ ምቀኞች ያበጀነውን ስራችንንና ሴራችንን የሚደባብስልን የዚህ አይነት ደና የመሰለው አቅጣጫውን የለወጠ ዝግመተ ለውጥም ነው። ልጇንም ከተፈለገ ማግኘት ይቻላል። እኩያዋን ልሰድባት እችላለሁ። ምቀኝነት ከሀገር ታሪክ ጋር ተዳብሎ የሚሄድበት በሳር የተሸፈነ የማይታይ የእግር መንገድ አለው። ከብቶቼ ሆይ ይህን ልብ በሉ። የእኛ ሰው ጉዳትን የሚለካው ብዙ ጊዜ በሞት በደም መፍሰስ አስልቶ ነው። መግደል አንድን ሰው ነው የሚያሳጥረው። ብዙ መግደል ደግሞ ዛሬ ዛሬ የመጣ የእንግሊዝኛ ቃል አለ፣ genocide ይባላል። Genocide ም ሲሉ በቃ የአሃዝ ነገር ነው እና በአካል መግደል ብቻ ይመስላቸዋል። አያቴ አህመድ ተሰዶ የመጣው የአራት ሰዎች ነፍስ አጥፍቶ ነው አሉ። እሱም የአቅሚቲ genocide ነው የሰራው። እኔም በሆነ መልክ ቅድመ አያቴን የሆንክ ይመስለኛል። በራሴ ስልት genocide አደርጋለሁ። ትንሽ ላብራራ። ስለማላፍርበት ነው እንዲህ መከሰት ያልተለመደውን የምከስተው። ለምን ቢባል ተፈጥሮ የምትሄድበት ጎዳና ነው። ካላመናችሁኝ ዳርዊንን ወይም አሁን በአገራችን ዝነኛ የሆነችዋን የአትላስ ሽረግድን መጽሐፍ ጸሐፊ አያን ራንድን አማክሩ። የአሜሪካንን ነገር ሳነሳ ብትደፍራችሁም ወገባችሁ እስኪቀነጠስ ድረስ ለቅጥፈቷም ቢሆን ትሰግዳላችሁ። አሜሪካና ወዳጆቿ ከመከሯችሁ እናታችሁንም ትወሽማላችሁ። ከትንሽነቴ እስካሁን በቅናትና በምቀኝነት ስንት ልጆች አበላሽቻለሁ። በተለመደ አባባል ግለሰቡ ይቁጠረው እንዳትሉኝ። ዋናው ጉዳይ ግን ግለሰቡ ሊቆጥረው አለመቻሉ ነው። መቁጠር ከብዶት ሳይሆን ለመቁጠር አለመመቸቱ ነው። የተጎዳው ወይም የተበደለው ግለሰብ እንትና ተመቅኝታኝ እንዲህ ያደረገችኝ እንዳይል በጥቂት የተዘጋጁ መልሶች ጥያቄውን ወደ ራሱ ሆድ መልሰነዋል። ስለዚህ ኃላፊነቱን የራሱ ያደርገዋል። ፖለቲከኛ ከሆንኩም የስርዓቱ አደርግበታለሁ። አለ አይደለ ምን የኛ ሰው ደህና ነገር ሲያይ አይወድም ብዬ በተውላጠ ስም አዞርበታለሁ። እኛ ጥሩ ተውላጠ ስም ናት። እኛ ስል እኔ እሰወራለሁ። የተበደለው ሰው ያልበደሉትን ቢጠላ በተውላጠ ስም ዞሮበት ነው። ደስ አይልም?
መሰረትን ሳደናቅፋት እሷን ብቻ አይደለም ያደናቀፍኩት፣ ልጆቿንም ነው፣ ባለቤቷን ገረመውንም ነው። አንድ ቀላል ማብራሪያ ልስጣችሁ። የመሰረት ልጆች በሙሉ የሚማሩት መንግስት ትምህርት ቤት ነው። ትምህርቷን ብትጨርስ ኑሮ ደህና ደመወዝ ስለምታገኝ የግል ትምህርት ቤት ታስገባቸው ነበር። የግል ከተማሩ ደግሞ ዩኒቨርሲቲ ለመግባት ይቀላቸዋል። እንዲህ እንዲህ እያለ ዘሮቿ ይባረኩላት ነበር። ይህችም የተረገመች ሀገርም ትባረካለች። ሱሚ ነው። ይሄ ሰንሰለት ብዙ ጊዜ አይታሰብም። በአንዲት ከርፋፋ መሰረት ሂሳብ ብቻ አንድ እሷ፣ አራት ልጆቿ፣ አምስት አትሉም? ባሏ ስድስት ይሆናሉ። የሚረዱትን ዘመድ ምናምን እርሱት። ልጆቿ እያንዳንዳቸው እንደ እሷ አራት አራት ቢወልዱ 16፣ በጠቅላላ 18ቱን በቁም አፈር አስገብቻለሁ። ይህን የሚያስብ የለም። ለመሆኑ ለአንድ ሰው መጥፋት፣ መጎዳትና መደምሰስ ከሌላ ሰው የሚያገናኝ ሰበብ ስትፈልጉ ለመሆኑ የራሳችሁ ተሳትፎ ትዝ ብሏችሁ ያውቃል? በመጀመሪያዎቹ 2 ዓመታት የመሰረት መበሳጨት ቢያዝናናኝም በኋላ ጊዜ መደሰት መጀመሯ ያንገበግበኛል። ታሪክ ጎማ ኑሮት ጎማውን ቢይዝበትና ወደ ኋላም ብመልሰው ደግ ነበር። አሪፍ ዴሉክስ ምቀኝነት እስከ እርጅና እስከ መቃብር የሚያሳድድ መሆን አለበት። ግን ከረፈፎች በዕድልና በእግዜር ሥራ ያመልጣሉ። በዚህ ስንሰብራቸው እንደ ሸምበቆ በዛ ብቅ ይላሉ። እንደ ዝንጅብል ራሳቸውን ይፈለፍላሉ። ኮሌጅ አጠናቀቅኩ ከእሷ የተሻለ የተማርኩ አሪፍ መሆኔን፣ እሷ ግን የምታምር ባህር ዳር ጠርዝ ከአገሯ ሲሳይ ርቃ የተጨራመተ ጓዳ ውስጥ በጢስና በአመድ መሃል በመርመጥመጥ ላይ እንደሆነች ሳስታውሳት ከቀባጠርኩ። ከልኩ አያልፍም ባክሽ ብላ ትስቃለች። ይህ አባባሏ እሷ ላይ የሠራሁትን ኃጢአት ቢሸፍንልኝም እርካታዬ ይሰነስናል። ከልኩ የማያሳልፈው እግዜር ለእኔ ይቀርባልና ቃሉን ጠብቆ ከልኩ ሳያሳልፋት የቀረ ይመስላል። ታዲያ ለምን ደጀ ሰላም ይሰሩለታል? ይህን ሁሉ ወልዳ በማኅፀኗ ስፋት ዝቅተኛነት ይሰማታል ብዬ ብጠብቅ አይገባትም። አንዳንዱ አርጅቶ አጥንቱ ውስጥ ሽበት እስኪበቅል ድረስ አይገባውም። የታደለ በ4 ዓመቱ ያልታደለ በ40 ዓመቱ የሚሉት ተረት እውነትነት አለው። አዲሱ የኢህአዴግ መንግስት አገሪቷን ተቆጣጥሮ በየብሔረሰባችሁ ሂዱ ሲል ተጎልቼ ከምውልበት ጡረተኛ ካስመሰለኝ ከአዲስ አበባ ማኅበራዊ ሚኒስቴር ወደ ባህር ዳር በሹመት ሄድኩ። እዛ መመደብ ያልከፋኝም። አንድ 3 ወር እንደሰራው 1985 ውስጥ ከአንድ ቀይ ረጅም መልከ መልካም ቆጣ ቆጣ ከሚል ለይኩን ከተባለ ታጋይ ጋር ተዋወቅኩ። ለይኩን በደርግ ጊዜ ሐረርና ድሬዳዋ የምስራቅ እዝ ሎጂስቲክስ ምናምን ውስጥ ይሠራ ነበር። እንደሚሉት ኢህአዴግ ሲገባ ሁሉን ነገር በስርዓት አስረክቦ እዚህ ተመደበ። ሰውየው ከሌሎች ጓደኞቹ ትንሽ የተለየ ነው። ብቻውን የሚኖር ሰው ነው። ጨዋነቱ፣ ለዓላማው ያለው ትጉህነትና እኔን የሚንከባከብበት መንገድ ያረካኛል። ነገር ሲተነትን የወታደር ግምጃ ቤት የሠራ አይመስልም። የትምህርቱ ደረጃ ምን እንደሆነ ባላውቅም ብሩህነቱ ሳበኝ። የሚያምር ወፍራም ድምፅ ነበረው። ሪዙ የጎረምሳ ይመስላል። ሰልካካ ነው። በሸሚዝ ሲሆን ያ የሚያምር ትከሻው ትንፋሼን ያሳጥረዋል። ክራባት ሲያስር ከክሳዱ ረዝሞ አንገቱ ይታያል። እግሩን አጣምሮ ሲቀመጥ ሁልጊዜም ግራውን አያለው። ይህንንም ወደ ላይ ከሚሰበስበው ሱሪው ስር ስስ ጸጉር የተሸፈነ የነሐስ ምሰሶ የመሰሉ እግሮች ይታያሉ። ያን ዳብሼ መሳም ፈለግኩ። ጥርሶቹ የተከፋፈቱ ፈንዲሻዎች ናቸው። መጥፎ መጥፎ ነገር ሲያወሩበት ብሰማም በወሬ ጥበብ ምን እንደሚሰራ ስለማውቅ አላመንኩም። ከመማረክም አላመለጥኩም። የእውነት ስለወደድኩት ብቻ ቀረብኩት። ቤቱ ሲሄድ አልጋ ላይ ተጋድሞ ወይ የቀርከሃ ወንበር ላይ አጎዛ ጣል አድርጎ ሲያስብ ወይም ጋዜጣ ሲያነብ አገኘዋለሁ። ንባቡን እስኪጨርስ ግቢው ውስጥ ዞር ዞር እላለሁ። ልረብሸው አልፈልግም። በመስኮት ወረቀት ሲገልጥ ሰማዋለሁ። ከጨረሰ ይጠራኛል። የሚያምር ግቢ አለው። ባህር ዳር እያለሽ የሚያምር ትንሽ ግቢ እንኳን ከሌለሽ ቆረቆንዳ ነሽ። ብቻችንን እንድንሆን ሰራተኛውን ወዳጆችሽ ጋር ሂጂ እላለሁ። በግቢው ንፋስ የሚያወዛውዛቸው ቅጠሎች እኔና እሱ እንሆንበታለን። እንዲህ ራሴን ለፍቅር የጣልኩበት ጊዜ የለም። ቤቱ ጣሪያ ላይ እየተቀመጡ የሚነሱ አእዋፍ ወይ የሚላፉ እዛ መስክ ላይ የወደቀ በንፋስና በስበት እየተገፋ የሚንኳኳ ቅጠላቅጠል፣ ይሄ ከተፈጥሮ የተቀመመ ድምፅ እንደ ጭርታ ያረጋጋኛል። መጀመሪያ ላይ ልጎዳው ወይም ልሰልለው እንደመጣው ሁሉ ይጠረጥረኝ ነበር። አንዳንዴም ሰው እየሰደደ እንዲከተሉኝ ያደርጋል። ምናልባት ታጋይ ሴቶች እንደዚህ ያደርጉ ስለነበር እኔ የማደርግ መስሎት ይሆናል። የተዋወቅኩት የእውነት ደስ ብሎኝ እንደውም ጎትጉቼ ነው። መልኩን አየው፣ ሲናገር ሰማሁት፣ ሲተነትን ሲያብራራ ወደድኩት። ከሁኔታውና ከወሬው ጥላቻው ደርግ ላይ ብቻ አይደለም፣ ሀበሻ የሚባል አይወድም። ይሄ ከእኔ ጋር በሆነ መንገድ ያቀራርበዋል። በአገራችን ንቃት ማለት እኮ ሳይንስ ማወቅ አይደለም፣ ኬሚስትሪ ምናምን። በቃ የምትፈልገውን ማወቅና የምትፈልገውን እንዳታገኝ የሚያደናቅፉን በወሬና በጥይት መግጨት ነው። ከለይኩን ጋር ከተቀራረብን በኋላ አንድ ቀን በጨዋታ መሃል ባልጠበቅኩት ጊዜ የአዳሙ ወዳጅ ወዳጅ የሚለው ቃል አያስቅም? በነገራችን ላይ አዳሙ ስለተባለ አውቃለሁ ባይ ድራሽ ቢስ የዘመኑ ደብተራ ላወላ አልፈልግም። አልነበርሽም እንዴ አለኝ ሳቅ እያለ። ምናልባት ስለ አንቺ ሁሉን ነገር አውቃለሁ ሊለኝ እንደሆነ ይገባኛል።
እንዴት አወቅክ አንተዬ?
ምናምን አልኩት የተገረመ መስዬ። በሚረቡና በማይረቡ አረፍተ ነገሮች መሃል አንተዬን አንድ ሁለቴ ደጋገምኩ። በሆነ መልክ እሱን እንደሆንኩ አላወቀም። ሴት በመሆኔ እሱ የተሰራበት አይነት ቅመም የጎደለኝ መሰለው። በትክክል ያልታየሁት ራሱ መስታወት እኔም መስታወት ስለሆን ነው። በደንብ አውቅሻለሁ ሊለኝ የቅርብ ጓደኛዬ ህብስት አዲስ አበባ ኤዞፕ የተባለ አንድ የግሪክ መድኃኒት ቤት እንደምትሰራ፣ የእንጀራ እህቴ ማማርሽ በኤችአይቪ እንደሞተች እኔ አልተኛዋት። ወዳጄ የነበረው ደራሲ አዳም የብዕር ስሙ ነው። ሌላ ስም ጠፋ እንዴ? በጥጋብ አገሩን ከድቶ እንደሸሸ ብቻ ሌላም ሌላም የረባ ያልረባውን ዘርዝሮ ነገረኝ። ለይኩንን የወደድኩት በፖለቲካ ብቻ ሳይሆን ፖለቲካው ላይ የሚሰራው ሁሉ ከጸባይ ጋር ግጥምጥም ስላለ ነው። ደላኝ። ምክንያቱም የየትም ሀገር ፖለቲካ ሲመስለኝ ሽፋን ነው። የእኔስ ዋናው ጸባዬ በሽፋን የተጌጠ አይደለ? ምሁር ሁኜ ዲግሪ ያለኝ ግን ምን አደረግኩበት? እናንተስ ካላችሁ ምን አደረጋችሁበት? ስለዚህ ዲግሪ ቅን ሰዎችን የመቆረጣጠሚያ ትልቅ ሽፋን ነው። ኦ እከሌ ዲግሪ ያለው ምናምን አላት ምናምን ከሴት እንትንና ከወንድ እንትን በምንም ተአምር አይበልጡም። አትታዘብኝ አዳሜ። ከለይኩንና ለይኩንን ከመሰሉ ባለስልጣናት ጋር መዋሌና አብሬ መታየቴ በሆነ ደረጃ አብረውኝ በሚሰሩ ሰዎችና አንዳንድ አለው አለው በሚሉ የደርግ ርዝራዦች ላይ ፍርሃት ሰደደባቸው። ራሴን አልችልም ማለት ሳይሆን በፈሪ ልምዳቸው ለይኩንን እያሰቡ የሚያዩኝ ስለነበረ ነው። በመስሪያ ቤቴ የተናገርኩት መሬት የማይወድቅ ሆነ። ቢወድቅም ቢያስለቅስም የሚያስጨበጭብ ሆነ። የማያስጨበጭብና የማያስለቅስ ቢሆንም ይሄ የኃይለኛነቴ መልእክት ለነዋሪው በደንብ እንዲደርስ አንዳንድ ብዙ ገብቶናል የሚሉ ወንዶችን ስብሰባ ላይ እንደ ልጅ ማላገጫ አደረግኳቸው። ከኔ የበለጠ ለመሆንና እኔን ለማሳፈር ብዙ ምሁራንና አወቅን ባዮች ባለስልጣን ተጣብሰው ለመፈራትና ለመከበር ይንጋጉ ጀመር። አትርሱ፣ እነዚህ ተንጋጊዎች አቃጣሪ እያሉ ከጀርባ ያሙኛል። አንድ ቀን ለይኩን ቤት ተቀምጠን ሙዚቃ እየሰማን ቢራ እየጠጣን ስንጫወት ሞቅ አለኝ። የመጣ ይምጣ ብዬ፣ በትክክል የመጣም ይምጣ ብዬ አይደለም አለ አይደለ፣ ደረቱን እየዳበስኩ እጁን እየሳምኩ ፈገግ ፈገግ እያልኩ
ለምን ሚስት አታገባም?
አልኩት። ሴቶች ችግር ናቸው አለ ዝም ብሎ ቆይቶ።
ያ ነገር ሲያሰኝስ?
እሱ የራሴ ጉዳይ ነው። ሌላ ነገር ከመናገሬ በፊት አውቃለሁ ያልሰማሽ ትመስያለሽ አለኝ።
ምኑን?
አልኩት። አንደባበቅ።
ሳኩና የሰማሁት አለ ግን አላመንኩም። ካላመንኩ ደግሞ አላስበውም፣ አልናገረውም። ታውቃለህ፣ ወሬ እጠላለሁ። የእኛ ሰው ምኑ ይታመናል ብለህ ነው።
እንደ ሰማሽ ገብቶኛል። ምክንያቱም ሚስት አገባው አላገባው ለአንቺ ምንም አይደለም። የእኛ ሀገር ሰው ጥሩ ብታደርጊለት አይገባውም። በደሙ ነው። ለሶማሌ ጦርነት ጊዜ የአርበኛነት ሜዳሊያ እንዳገኘው አታውቂም። 2 ታንክ አቃጥያለሁ። 6 የሶማሌ ተራ ወታደርና አንድ መኮንን ማርኬያለሁ ከነ ትጥቃቸው፣ ያውም ክፉ ጊዜ ላይ። ያን የሚያወራ የለም። የሶሻሊስት ጀግና ብባልም በወሬ የምታወቀው ኩልሹ ስልቡ ተብዬ ነው። እዛ ስልብ ጋር ሂዱ፣ ነዳጅ አያጣም። አንተ ስልብ ጠገብክ፣ ጉዳይን ቶሎ ጨርስ፣ አለበለዛ ለጓድ ከሌ እነግራለሁ። ይሄ ሁሉ ሕዝብ አገሬን እወዳለሁ የሚለው ውሸቱን ነው። እኔ አርበኛ ልሁን አልሁን ግድ የለውም። ሰዎች አርበኛ ከመሆኔ ይልቅ የተኮላሸው ስለመሆኔ ማውራቱ ይቀላቸዋል። አይገርምም?
ለምን አልጋ አንሞክርም?
አልኩት። ደሙ ፈላ። ሲናደድ አይቼው አላውቅም። የሚማርከኝ እርጋታው ለአፍታ ከገጹ ላይ ተሰወረ። መፍራቴን ሊያይ መሰለኝ በማሰብ በእጁ እዛና እዛ እየቀዘፈ፣ አሁን ያለሁበትን ሁኔታ ወድጄዋለሁ። ምን ጎደለብኝ? ሰዎች ለዛ ነገር ሲቸገሩ ሲሯሯጡ ሳይ፣ እንደገና ልጅ በማሳደግ ተማረው ሲነጫነጩ ስሰማ፣ በቃ ይሄ ነው ያ ሁሉ የተለፋበት እላለሁ። እህቴ ሆነሽ ብትቆይ ደስ ይለኛል። ደግሞ ስለዚህ ነገር ባናወራ ጥሩ ነው። ከዛ በኋላ ከለይኩን ጋር ስለ ወሲብ መነጋገር አቆምን።
አልፎ አልፎ ለምን ከተኮላሸ ወንድ ጋር ፍቅር ያዘኝ ብዬ ራሴን እጠይቃለሁ። አልፎ አልፎ ከማገኛቸው ጎረምሶች ጋር እሱ እንዳያይ እያልኩ ስለምወጣ በዚህ ሰበብ መሰለኝ ከተማ ውስጥ የሚወራው ለይኩንን ትሸውደዋለች እየተባለ ነው። ቆይቶ እንደውም መኮላሸቱ አሉባልታ ነው ተባለለት። ቅዳሜና እሁድ ሰው እንዲያየኝ አድርጌ ቤቱ ሂጄ በዛው አድራለሁ። ቁርጥ ስጋ እናስመጣለን። ውስኪ ይገዛል። የተነጠረ ቅቤና ሚጥሚጣ ከቤት ይዤለት እሄዳለሁ። የጤና አዳም ሻይ ስለሚወድ እዛው ከግቢው ፊት ለፊት አጥር ታኮ ስለበቀለ በእሱ ሻይ ሰርቼ እንጠጣለን። ብዙ ጊዜ ቅዳሜ ውስኪያችንን እየኮመኮምን እኩለ ሌሊት ድረስ እንቆያለን። ከሰኞ እስከ ዓርብ የሥራ ቀን ሲያልቅ ከእሱ ቀደም ብዬ ቤቱ ሂጄ ራት ሰርቼ እጠብቀዋለሁ። ሁልጊዜ አብሬው መሆኔ ለእሱም ለእኔም ጠቃሚ ነበር። አንድ የተወራበትን ደካማነት ይሸፍንለታል። ሁለተኛ ክብር ይሰጠኛል። በተጨማሪ እወደዋለሁ። እሱ አጠገቤ ሲሆን እረጋጋለሁ፣ ሰላም አገኛለሁ። እራት አቅርበን ስንበላ ሙያዬን ሲያደንቅ፣ በአፉ ጉርሻ ሞልቶ ሊያወራኝ ሲሞክር እንደ ልጅ የሚያሳዝን ይሆናል። አንዳንዴ ቴሌቪዥን እያየን ደረቱ ላይ አስደግፎ ሲያጫውተኝ እንደ ባሌ ይመቸኛል። በደንብ የማርፈውም እንደዛ ሲሆን ነው። ምናልባት ቀን በስራና በፖለቲካ ስንራወጥና ስናራውጥ ውለን ማታ ላይ አስተራረፋችን የሆነ እርጋታ ሰጥቶኝ ይሆናል። ምን እንደሆነ ባላውቅም ሌላ ሌላ እያሰበ በቀስታ ጸጉሬን ሲዳብሰኝ፣ የጸጉሬን ዘለላ እያነሳ ሲጥል ወይም በጣቱ ዙሪያ ሲጠቀልል ድምፄን አጥፍቼ ተኛለሁ። ይሄ የለመድኩት የምወደው ጸባዬ እየሆነ ገና አጠገቡ ስቀመጥ የተመቻቸ ቦታም ቢሆን ልክ እንዳልተመቸኝ ሁሉ ሳብ ያደረገኝና እንደ ልጅ ተደግፌው እተኛለሁ። አንዳንዴ ሌሊት ስባንን እንቅልፌ ተመልሶ እስኪመጣ አንድ እግሬን ላዩ ላይ አደርጋለሁ። ጋደም ብዬ ጋደም ብዬ የጨለማ ኮሽታ ምናምን አዳምጣለሁ። አንዳንዴ ልቤና ነፍሴ በወሲብ ተወጥሮ ይነጋል። ለእኔ የሰጠኝ ቅጽል አበባዬ ነው። ለብቻችን ስንሆን ወይ በስልክ ስናወራ አበባዬ ይለኛል። አበባዬ ያለኝ ለመጀመሪያ ጊዜ እጁን ውስጥ ሱሪዬ ስር አስገብቶ በጣቶቹ ሲነካኝ ነው። ግንባሬን እየሳመ፣ ግንባሬንና አናቴን እየነከሰ፣ ጸጉሬን እየበላ ይችን ቃል ሲናገር ሰማሁት። ደስ ሲል በሰባራ ፎሌ ለምን አይጠለቅም? ከድካሜ እንዳረፍኩ የቅንድቦቼን ወዝ እየጠረግኩ ለምን አልክ እንደዛ አልኩት። ፍሬ መድረስ ስለማልችል ነው አለኝ። ይህን ሲለኝ እያንሾካሾከና እየሳቀ ነበር። ያስቃል አልኩት። መጠየቄ ትንሽ ቅር አለኝ። ምክንያቱም እኔ ብቻ ነኝ ጥርሶቹ ሙሉ በሙሉ ተገልጠው ሲስቅ ያየሁት። ከሌሎች ጋር የሚስቀው አፉን ገጥሞ በአፍንጫው ነው። የአይነት ግንኙነት ግን እንዴት እንደሚቀጥል መገመት ስለሚከብደኝ ነው። የእውነት ትወደኛለህ አልኩት። ምን ይጠቅማል ወሬ አለኝ ጥያቄን እንደጠበቀው ሁሉ በፍጥነት። በዚያ በሚያምር አንደበቱ የሆነ የሚያምር ነገር እንዲነግረኝ ፈለግኩ። ግን የተሟላ አይደለም ፍቅራችን፣ ስጋ ይቀረዋል። በልቤ አለመታደሌ ነው እላለሁ። አንድ ሰው አገሩን ከወደደ ወሬ አያስፈልገውም፣ መስራት ብቻ ነው። መፈክር ከበሮ አያስፈልገውም፣ መስራት ብቻ ነው። አንድ ሰው እንዲወደኝ ለማወቅ ከሴትየዋ ወይም ከወንድየዋ አፍ መስማት የለብኝም። ድርጊት ይበቃል አለ። ምን አይነት አልኩት ፈገግ ብዬ። ወደዛ እንሂድ፣ ልጠይቅሽ፣ ትወጂኛለሽ?
አዎ።
ምኔን ነው የወደድሽው?
ጥሩ ዓላማ አለህ፣ መልከ መልካም ነህ፣ ቀጫጫ ነህ እንጂ ደግሞ ሰው ኮስታራ ያደርግሃል እንጂ ተጫዋች ነህ።
ሌላስ ምን?
በቃ ይኸው ነው። በቃ ወደድኩ፣ ሳይ ወደድኩ፣ አየሁህ፣ ቆሌ የወደደህ። ሰዎች ያን አይነት ወሬ ሲያወሩብህ ተናደድኩ። ያውም ወንዶች። ሴት የምትፈትሸውን ነገር እንዴት ወንድ ያወራዋል?
ግን ልክ ነው አይደል?
በራስ ጥፋት አይደለም።
እሺ፣ ሴት ካየው 20 ዓመት ሊያልፈኝ ነው። እና ለምን መጣሽ ወደ እኔ?
ውሸት ነው ልል።
ይህን እንኳን ከወደድኩት በኋላ የፈጠርኩት ሰበብ ነው። የውሸት መስዋዕትነት ነው። እሱን መውደዴ ከኔ ፈቃድ ውጭ እንኳን ቢሆን መስዋዕትነት አይደለም? በዋሽ የተለየ ነገር አልፈጠርኩም። መስዋዕትነቴ በሌላ ንጥረ ነገር ዳበረ እንጂ። እንዴት?
ከኔ ጋር ሲያዩ በቃ ማድረግ ይችላል እንዲሉ።
ለእኔ ነው ያደረግሽው ይሄንን?
አዎ፣ ስለምወድህም ነው።
ተጫዋች እንዳትሆኝማ የሞተበት ነው ብለው ይዘጉሻል። ስንቴ ተገጥሞብኛል ባዝማሪ። መልኩን አሳምሮ እንደ ወሎ ፈረስ ያን ነገር አይችልም እስከ ዛሬ ድረስ ተብያለሁ። ምን አገባቸው? አንቺንም እፈራሽ ነበር። እኔም የወደድኩ ባቀራረብ ነው፣ ባለባበስ ነው፣ ከወገብ በታች ዕቃ የሞተ ነው ብትይኝስ? ስለለመድኩት ባይሰማኝም አለ አይደል መቼም ተጫዋች ለመባል ሚስቴ ስሟ ማዘንጊያሽ መሆን አለባት አሉ። እንዴ የተኮላሸሁት ለአገሬ ነው። ግን የአገሬ ሰው አሾፈብኝ። ሲቪል በይ ወታደር ምን ፈለጉ? ብሞት ይደሰቱ ነበር ማለት ነው።
ግን ደግሞ እኔን ታታልለዋለች ይላሉ። አይገርምም የሰው ነገር?
እንዴት ሁለቱ ይሆናል?
አሁን ብዙዎቹ እንደታመምክ ያምናሉ። እንደገና ግን ባሉባልታቸው በእኔ የምትታልል አይነት ምናምን አደረጉ። የታማህበት እውነት ከሆነ እንዴት አታልላለሁ?
አየሽ፣ ሰዎች እኮ የዋህ አይደሉም፣ ቂል ናቸው፣ አፍረተ ቢሶችም ናቸው። ከአንዱ ውሸት ወደ አንዱ። በራስሽ ሀሳብ ተነሳስተሽ ብትሳሳቺ ድንቅ ነው። አየሽ፣ ሰዎች እኮ የዋህ አይደሉም፣ ቂል ናቸው፣ አፍረተ ቢሶችም ናቸው። ከአንዱ ውሸት ወደ አንዱ። በራስሽ ሀሳብ ተነሳስተሽ ብትሳሳቺ ድንቅ ነው። ኢህአዴግን የተቀላቀልኩት ፈልጌ ነው፣ አስፈራርተውኝ አይደለም፣ ለጥቅሜም አይደለም። ኢህአዴግ ደስ የሚለኝ በራሱ መረጃ የሚነቃነቅ ስለሆነ ነው። ደግሞ በአገሪቷ ትልቅ የሥነ ስርዓት ድክመት አየሁ። ትልቅ ሀገር የሚጎዳ ራስን አለማወቅ አለ። እነዛን ኢሰፓ የሚባሉ ነገሮች ብቻ ሳይሆን የነበረውን የሞራል ድቀትና ቂልነት ማጥፋት ፈልጌ ነው። ከኢህአዴግ ጋር ሁኜ ያን የደደቦች ድርጅት ማጥፋት ለእኔ ትልቅ ክብር ነው። ደረቱን ተደግፌ እግሮቹ መሃል ያለው የማላውቀው አይነት ጠፍጣፋ መልክዓ ምድር ነው፣ ግን ለምጄዋለሁ። አብረን ለ3 ዓመታት ከቆየም በኋላ አዲስ አበባ ከፍ ያለ ስልጣን በ promotion ተሰጥቶት ሲሄድ እኔ ባህር ዳር ቀረሁ። ሲሰናበተኝ እጄን ይዞ አይኖቹን ባቅረው በፍቅር እያየኝ ክብሬን አስመልሰሽልኛል። አዲስ አበባ ለስራ ስትመጪ ሳታይኝ እንዳትመለሽ። እንደውም አዲስ አበባ መሆን ከፈለግሽ እዛ ነኝ። ቦታ እንፈልጋለን። የሚሆነው ደግሞ አይታወቅም። የዛን ዕለት ብዙ ቢራ ጠጣው። ቤት ውስጥ ልብሴን ጥዬ እየዘፈንኩ እላዩ ላይ እንደ ጨቅላ እየተንቧቸው እሱን እንደፈለግኩት ማንንም በሕይወት ያልፈለግኩም ደጋግሜ ያለቀስኩ እላዩ ላይ ተበለቃቅጬ በተቆላዘመ ሀፍረቱ እየተጫወትኩ እየያልኩ የለቅሶዬ 90% የተነሳሳው እሱ ስለተለየኝ ሳይሆን ሊያደርገኝ ባለመቻሉ ይመስለኛል። ብሰክርም አልረሳውም። ማንም ያልነገረውን አንድ እቅዱን ነገረኝ። ለዚህ ለመኮላሸቴ መድኃኒት ደቡብ አፍሪካ አይጠፋም ይላሉ። መንግስት ይከፍልልኛል፣ ግን ከዚህ ሐኪም መጻፍ አለበት። የሚጽፍልኝ ደግሞ ምን እንደታመምኩ አብራርቶ ነው። መንግስት እንዲከፍልልኝ በሽታዬን መዘርዘር አለብኝ። እንደዛ እንዲሆን አልፈልግም፣ ያሳፍረኛል።
ለምን በግል አትሄድም? ገንዘብ እናፈላልግና።
ካልዘረፍኩ አይሆንም። እንደዛ ግን አላደርግም።
እኔ ያነሳልሃለሁ፣ አያቅተኝም
አልኩት። እላዩ ላይ እየተንከባለልኩ ካፌሽን እንሽጥ የሚል መሰለኝ ወይም ያሰበ አንዱን ብሸጥለት ግድ አልነበረኝም። ካፌሽን አንነካም።
ደስ አይልም? ቶሎ አነቃቁ አያምርም? ካፌው ካንተ አይበልጥም። እሺ በውበቴ ምን ይጎልሻል? ምን አዳረቀሽ ከኔ?
እግዜር ክፉ ነው ላለው የፈጠረውም በአምሳሉ ነውና ለይኩን በእግዜር ቢከፋ አይገርምም። በራሱ አምሳል ላይ መጨከኑ ያስጠይቀዋል። ለይኩን በመሄዱ የከተማው አወቅን ባይ በቀለኞች እንዳያስቸግሩኝ ሁሉን ነገር አመቻችቶልኝ ነው አዲስ አበባ የተለወጠው። በልቤም ባፌም አደንቀዋለሁ። እሱን ለማየት የውሸት ስብሰባ እየፈጠርኩ አዲስ አበባ ሄዳለሁ። አንዳንዴ ቦቅቧቆችና ወሬኞች እሷ እኮ ስሯ ላይ ነው ይላሉ። እንዴት ብሎ ነው ስር ወደ ላይ የሚበቅለው? የዞረባቸው ማን ከለከለሽ አንቺንስ? ሰው ባይኖረኝ ደግሞ ምስኪን ያደርጉኛል።
ወሬኛ፣ የአማራ ጭቁኖችን መብት የማስጠብቅ የሚመስለው የዋህ መዓት ነው። እንኳን መሬቱን ራሱን እየሸጠ ቢጠፋ ግድ የለኝም። ትላንት የደርግን ወታደር እየገደለ ወያኔን ሲያስገባ አልነበረም? የፈለጉትን ካገኙ በኋላ ማኩረፍ ምን ይባላል? ህብስትን አዲስ አበባ ሳገኛት የመጀመሪያ ሴሚስተር freshman ኮርሷን በ3.4 ከምናምን አልፋ ነው። ማርኳን ስትነግረኝ ደሜ ፈላ። ብዛቱ ሳይሆን ያነጋገሯ ዘና ማለት አለ አይደለ፣ እንደ ደንብ ነገር። ህብስት ስርዓት አላት። ከወንዶች ጋር ብትወጣም ከልቧ አይደለም። ፕሮግራሟን ላበላሽባት ስጥር መልሷ ሁልጊዜ አጭር ነው። የምሰራው አለኝ። አራዳ ከመሰሉኝ ከክፍሌ ወንዶች ተማሪዎች ጋር ላጣብሳት ሞክሬያለሁ። አንድ ሁለቱን አውጥታለች። እሷ ባትነግረኝም እነሱ ነግረውኛል። እንውጣ ሲሏት ካልፈለገች በእነሱ ግፊትና ማባበል አታደርገውም። ፈተና ሊደርስ አካባቢ የራሴን አጥንቼ ላዘገያት ሻይን ጠጣ ስላት
አልችልም፣ ፉት አድርገን እንመጣለን
እላታለሁ።
ፉት ሴቶች ጋር የለም ሳሊ፣ አይሆንም።
ሳሊ ብላ ሳታቅማማ እንደ አንዳንዶችም ሳተቸኝ ስለ ጠራችን ግን ሳላመሰግናት አላልፍም። አንዳንድ ገበሬነት የማይለቃቸው ግን አማረልኝ ብላ እንደ አዲስ አበባ ልጆች ልትሆን ምናምን ሲሉ ደሜን ያፈሉታል። ህብስትን የአራሽና የከብት ጠባቂ ጸባይ ባይለቃትም የለቀቃት ለመምሰል ሳሊ ማለቷ ያስመሰግናታል። ትንሽ የአዲስ አበባን ማር የላሰ ገበርኛ አላት። አልፎ አልፎ ስትበሳጭና ስትቸኩል አዲስ አበባኛዋ ይቸረቸፋል። በቀላል ቅላጼ የሚፈሰው ለስላሳው መስመር በጎጃሜነቷ ይጣመማል። አናቷ አዲስ አበባ ስሯ ማንኩሳ የሆነች እምቧጮ ናት። ዩኒቨርሲቲ ተማሪ ሁና ያውም አዲስ አበባ ተመድባ ቢያንስ ይህ አይነቱ ስልጡንነት ሲያልፍ ቢነካት ይገርማል። ማለት እሱ ሲያልፍ እንደገና የእሷ መጥመም ብቻ ሳይሆን እኔ 6 ኪሎ እሷ 4 ኪሎ ስለምንማር ማጥመጃ በቂ ጊዜ አልነበረኝም። አባቷ ባህር ዳር ትንሽ ንግድ ስላለውና በልጁም ኮሌጅ ተማሪነት ስለሚኮራ በየወሩ በ4 ኪሎ ንግድ ባንክ በኩል ገንዘብ ይልክላታል። ሳንቲሟን ግን የምታጠፋው እሷ ስትፈልግ ብቻ ነው። ጎጃሚዎች ስስት ስለሚጠሉ ላስበረግጋት
ምን ነው ተንገበገብሽ
እላታለሁ። አትሰማም። አንዳንዴ ዓላማዬ የገባት ይመስለኛል። ህብስትን በተመለከተ ፎለፎልነቴ ብዙ ጥቅም አልነበረውም። እኔ የምመረቅበት ዓመት ላይ ያለው ክረምት ላይ ከአዲስ አበባ ለረፍት ባህር ዳር ስንመለስ ሁለታችንም በአንድ አውቶቡስ ውስጥ ጎን ለጎን ተቀምጠን ነበር። ሌሎች 3 የዩኒቨርሲቲ ተማሪዎች ከፊት ለፊታችን በጉራማይሌ ያወካሉ። ህብስት የደስደስ ያላት ብትሆንም ቆማ ካልሆነ ማራኪነቷ አይወጣም። ህብስት ስትቆም ዛላዋ ልብ ይስባል። አካሄዷ ስልጡንና የነቃ ነው። መንበሯ እንደ ስሟ ነው። አውቶቡሱ ውስጥ ያሉ ጎረምሶች ያው እኔ ላይ ያፈጣሉ። ሁለት ነገሮች ማድረግ ነበረብኝ። ህብስትን እንዲያዩ ማድረግ፣ ህብስት እንድታያቸው ማድረግ። ደግሞ ጎንደሬዎች ናቸው። ጎንደሬ ሴት ካየ መቅደላን ትቶ ይሄዳል። ማርያምን ክርስቲያን ነኝ እያለ እየጎረረ ቆንጆ ባት ካሳዩት ቤተ ክርስቲያኑን ቢያቃጥሉበትና ብራናውን ከደጀ ሰላሙ አውጥተው ቢሸቅሉበት አይሰማም። መልካም ጡት ካስጨበጡት አጼ ፋሲልማ ሲጀመር የሱዳን ሰው አይደል እንዴ ይላል። ጥሩን ጎላ ያለውን መርጦ ማስያዝ ነው። ሲያሻሙትማ ቲያትር ማየት ነው። ስላጋጠመኝ ነው የማወራው። አንድ ልጅ አልፎ አልፎ እየተገላመጠ ወደኛ ያያል። ፊቱ የተጋጠ የመሰለ ካምፓስ የበሰበሰ ስጋ እየበላ ሁለመናው የተመጠጠ ትከሻውን ግራና ቀኝ ይዘን እንዳጎቱ ደበሎ ብናራግፈው የወጣትነት ሽግኑ በየቦታው ይዘራል። ይህን በችጋር የተበላ ሁለመናውን በተቦዳደሰ ቻይና በቀል ጅንስ ጃኬት ከልሏል። ነጋ ጠባ የተጫነ የተገጣጠበ በቅሎ ወይም ፈረስ ያስታውሳል። ይሄ ገንዘብና ዲግሪ ብቻ ሳይሆን ሴት የተራበ ነው። አንዴ ህብስትን ቢይዛት በመንገብገቡ ብዛት እግዜር ከሰጣት ቀዳዶች ሌላ አንድ አራት ሳይጨምርላት አይቀርም። ማስቲካ ያላምጣል። ሲያላምጥ አራት ወንበሮች ርቆ ላለው የኔ ጆሮ ይሰማል። ምን ነው ጉብል ሰርዶ እየበላ ነው? ታዲያ ህብስትን እንዲያዩልኝ ከሻትኩ ከተቀመጠችበት መነሳት አለባት። ይሄ ደግሞ ለምሳ አንድ ቦታ ስናርፍ ካልሆነ አይቻልም። ሊያስታውከኝ ነው ብሎ ነገር የለም። ሹፌሮች ሁሉ እብድ ናቸው እና በመስኮት ጥረት አድርጊ ነው የሚሉኝ። ህብስት እንድታያቸው ማድረግ ግን ቀላል ነው። ወደ እሷ ትከሻ ጠጋልኩና አናቴ ትከሻዋ ጋ ነው።
ያ ጸጉሩን የተቆረጠው ልጅ ያይሻል
አልኳት። የሚያየው ወደ እኔ ነበር። ልቧን ለማንቃት
አንቺ ላይ ያፈጣል
አልኳት።
ህብስትን ከነገርኳት በኋላ የክርስቶስን እርገት እንደምታይ ሁሉ በትኩረት ይህን መስቲካ አላማጭ ደጋግማ ሾፈች። በቸልታ አስመስላ የማላያት መስዬ እታዘባታለሁ። ልጁን አተኩሬ ሳይ ትንሽ ፈራው። ልጁ እንዲህ ተርታ መስሎ ድንገት ከ engineering ወይም ከ law school ሊመረቅ አንድ ዓመት የቀረው ከሆነስ? ደሞስ ምናልባት ለማስተርሱ የሚያጠና ብሩህ ኢንጂነር ከሆነስ? ምናልባት ካናዳ ለመሄድ scholarship ሞልቶ የመጣ ከሆነስ? በጫትና በጠላ የኮሰመነ የሀብታም ልጅ እንደሆነስ? ብዙ ነገር ሳላውቅ መወሰን መጀመሬም እየገባኝ ነው። ከተወለድኩበትና ካደግኩበት አካባቢ በራቅኩ ቁጥር ነገሮች ተወሳሰቡ። ስለዚህ ስለ ብዙ ነገሮች መረጃ ማግኘት አዳጋች ነው። የእኔ እኩያ ባይሆንም ስለዚህ ልጅ አላውቅም። ምናልባት ምቀኝነት የሚቀንሰው ከተሞች ተስፋፍተው ግለሰቦች መረጃ የማጠናቀር ኃይላቸው ሲደክምና ውሳኔያቸው እየተሳሳተ ደጋግሞ ራሳቸውን መልሶ ሲጎዳቸው ነው። አዎ፣ ይሄ ልጅ ባህር ዳር ወይም ጎንደር ቤተሰቦቹ መኪና ሊኖራቸው ይችላል። በከፊል እየፈራው ሁኔታውን እንደ ቲያትር መከታተል ቀጠልኩ። እኔ ተደራሲ ብሆንም ተዋንያኑ ሊያበላሹብኝ ከሞከሩ ደራሲው እኔ ነኝና ተደራሲውም እኔ ብቻ ነኝና መድረክ ላይ ወጥቼ ድራማውን ወደምፈልገው መጠምዘዝ እችላለሁ። ማንኩሳ ልንደርስ ስንል አንድ ሜዳማ ቦታ የሽንት ጊዜ ነው፣ ከመኪና ውጡ ስንባል ወንዶቹ በር አጠገብ ስለነበሩ ቀድመውን ወረዱ። ተሳፋሪዎች ለመሽናት ሽሚያ ጀመሩ። ሽንታቸው ወጥሯቸው ነው ይሄ ሁሉ መጋፋት? የሚጋፉት ሽንታቸው ሊያመልጣቸው ስለደረሰ ነው ወይስ የማይረባ የመሽናት ግብ በመፍጠር በባዶ ሜዳ ለመፎካከር? ወይስ ደህና ቁጥቋጦ ለማግኘትና ከሰው ዓይን ተሸሽጎ ለመክፈል? ወይም ምን ይታወቃል ትኩስ አየሩ ሳያልቅ ፉት ፉት ለማድረግ። ሜዳው ሰፊ፣ ጤነኞች ሳንሆን አንቀርምና ማንፎልፎሉም የኛ ነው። ወይስ ተሳፋሪው ሁሉ እያንዳንዱ ስድስት ፊኛ ነው ያለው? እነኚህ ተራ ልማድ የመሰሉ ነገሮች ሁሉ ትልቅ ሴራ ለመስራት ይጠቅማሉ። የአገራችን ሰው የተበለጠ ከመሰለው ለእርግማንም ይሽቀዳደማል። ህብስት ሽንት ያልመጣም ብትልም ንፋስ ስለመቀበል ጠቃሚነት መካክሬ ከአውቶቡሱ አስወረድኳት። ወንዶቹ በሽንት ሽሚያው ተጠምደው ልብ ስላላሉ ሳቄ ጥልቀት ባይኖረውም ያለው እንዲመስል በትንሹም በትልቁም እያስካካው ዞር እያሉ እንዲያዩን አደረግኩ። ከአውቶቡሱ ለመውረድ ሲሽቀዳደም የነበረው አንዳንዱ መንገደኛ በሽቅድምድም የሚሸናውን ሸንቶ የትም ያልደረሰ የማሸነፍ ባዶነት ደብሮት ጉዞ ለመቀጠል ወደ አውቶቡሱ መመለስ ጀመረ። እየተከታተልን ስንገባ ህብስት ከወንዶቹ እንድትቀድም ከእኔ እንድትከተል አድርጌ ደረጃ ላይ አስቆምኳት። ከታች ተሳፋሪዎች ሁሉ ጎረምሶቹን ጨምሮ ያን የሚያማልል አቋቋሟን አፍጥጠው ማየት ጀመሩ። ማየት ግዴታቸው ነው። ኤግዚቢሽን ያስቀመጥኳት። ኑና ይሄ ሳያመልጣችሁ አድርጉት ነገር። በህብስት ወገብ በኩል ወደ ታች ወደ ጎረምሶቹ ዞር አልኩ። ያቀድኩላትን ልጅ እያየው ፈገግ አልኩ። ምን ማለቴ እንደሆነ ገብቷታል። እዛ ጋ ተራ የመሰለው በር የመያዝ ድርጊት ሰፊ እቅድ ውስጡ እንዳለ የሚገባው ማን ነው? የምቀኝነት ርዕዮት ያልተመጠነ ስፋት አላት። ለዚህም ብሩህ መሆን ይጠይቃል። የአውቶቡሱ ደረጃ ላይ ከላይና ከታች መቆም የልጅትን እድል ከመወሰን ጋር ምን አገናኘው ብሎ የሚፈላሰፍ አዋቂ የለም። በእጅ አዙር እንዲህ የምሰራቸውን ነገሮች ባለቤትና ተሳቢ ለውጦ ፖለቲካ ማድረግ ይቻላል። በሕይወታችን ይመስለኛል ለአንድ ነገር ታቅደናል። መሪ ለመሆን የታቀደ መሪ ይሆናል። የልጆች እናት ለመሆን የታቀደች የልጆች እናት ትሆናለች። መሐንዲስ ለመሆን የታቀደ እሱንም ይሆናል። ሸርሙጦቹም የታቀዱ ይሆናሉ። ደራሲውም ራሱ የታቀደ ይሆናል። የእኔ ጠማማነት አይመስለኝም። መሰረት የልጆች እናት ብትሆንም እኔ መንገድ ጠረኩላት እንጂ። ለህብስት ወደ ፈለገችው አቅጣጫ የሚወስዳትን ኮረኮንች አውራ ጎዳና አደረግኩላት። ወንድ ወዳጅ ናትና በመሽኮርመም እየጀመረች በመደበር ጨረሰች። ከዩኒቨርሲቲ ስትመረቅ ማርኳ እየቀነሰ ሄደው መርጣ ባሳየዋት መንገድ ላይ ስለሄደች ነው። ዓለምን ማየት ደግሞ ማንም አይቀርለትም። ማንስ በዳይ ይሆናል? ህብስት ከዚህ ልጅ ጋር ተዋውቃ ዓመት ያህል ቆየችና ተለያዩ። አራተኛ ዓመት መጨረሻ ጀምሮ ወንድ ሁሉ አልጨበጥ አለ፣ የሚታመን አጣሁ አለች። የማፍቀር እንጂ የመፈቀር ልምድ የላትም። እየነዳው ወስጄ ድብርት ፋብሪካ በር ላይ እንደ ሰጋር አሰርኳት። ቢቀርባት ምን ትጎዳለች?
በአማርሽ በተኳልሽ አይደለም፣ በቲያትርና በድል ነው። ከጨዋነት፣ ከውበት፣ ከብሩህነትና ከመሳሰለው አለመታደል ይበልጣል።
እንዲህ ነው የምላት በጌን ሳጽናናት።